በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ ብዙ ትምህርት የምትማሩበት እንዲሁም እንደ ምስክርነትም እንደ ስዕለትም እንደ ገጠመኝም አድርጌ ሶስት ነገሮችን አቀርብላችኋለሁ ማለት ነው። ምክንያቱም ሰሞኑን live ላይ ከመግባቴ በፊት ሁለት ወይም ሶስት ስዕለቶችን ወይም ደግሞ ምስክርነቶችን እኔ እንድናገር ተፈቅዶልኝ ከተናገርኩ ጊዜ ጀምሮ ሰው እኔ እንድናገረው አንተ ራስህ ብትተርከው ይሻላል በሚለው እኔ እንድናገረው በተፈቀደው መሰረት በጣም በጣም ብዙ ሰዎች ቴሌግራሜ ላይ በጣም ብዙ ስዕለት ነው የላኩልኝ። እኔ እግዚአብሔር እንዲያርጎልኛል፣ መልአኩ እንዲያርጎልኛል፣ እመቤቴ ቅድስት ድንግል ማርያም እንዲያርጋልኛለች፣ ቅዱሳን አባቶች እንዲያርገውልኛል እያሉ በጣም ብዙ ነገሮችን ነው የጻፉልን። ተአማኒነት እንዲኖረው ብዬ በትክክል የማውቀውንና በአካል ያገኘኋቸውን ሰዎች ወይም ደግሞ በቴሌግራም መልካቸውን እያየሁኝ video call አድርጌ ያናገርኳቸውን ሰዎች ቪዲዮ አቀርብላችኋለሁ። ማለት ንግግሮቻቸውን፣ ያው ቪዲዮ ማቅረብ አይቻልም። ንግግሮቻቸውን በራሴ አድርጌ እንዳቀርበው አዘውኛል። ስለዚህ በዛ መሰረት ዛሬ እዩትና አቀራረቡንም ሁሉ ነገሩንም ከወደዳችሁት በዚህ መልኩ እግዚአብሔር ያደረገውን ተአምር፣ እግዚአብሔር ያደረገልንን የስዕለት ስራ፣ የተአምራት ስራ ወይም ድንቃ ድንቅ ጥያቄዎቻችንን እንዴት አድርጎ እንደመለሰልን ለብዙዎችም የጸሎት ማበረታቻ እንዲሆን፣ እኔም ብጸልይ እግዚአብሔር ይሰማኛል፣ እኔም ስዕለት ብሳል፣ እኔም አንዳንድ ጥያቄዎችን ብጠይቀው እግዚአብሔር ይፈጽምልኛል ብሎ ተስፋ እንዲያደርጉ ብዙ ሰዎች ምክንያት እንዲሆን ብዬ ያመጣሁት ፕሮግራም ነው። ስለዚህ በነገራችን ላይ በቴሌግራሜ ላይ ይሄን የላካችሁልኝ ቤተሰቦቼ በጣም የማመሰግነው። 40 ነበር አዘጋጅቼላችኋለሁ እያልኩት አሁን ከ150 በላይ በአንድ ጊዜ በአንድ ሳምንት ውስጥ ጨምሮ ነው ያገኘሁት። እጅግ በጣም ነው የደነገጥኩት። ምክንያቱም እንደዚህ ደስተኞች ሆናችሁ ስዕለቶቻችሁንና የተደረገላችሁን ተአምር ትናገራላችሁ ብዬ አልጠበቅኩም። ለካ እኔ ጥንቅቅ ያለ ገጠመኝ ስጋው ደሙ የተቀበሉ ሰዎችን ታሪክ ብቻ ስለማቀርብ እንጂ ስጋው ደሙን ባትቀበሉም እግዚአብሔር በየቤታችሁ ብዙ ስዕለት እንደሚያደርግላችሁ እንዳደረገላችሁም እንድናገር እንደፈቀደልኝ አይቻለሁ። በእርግጥ እግዚአብሔር ስጋው ደሙን የተቀበሉትን ሰዎች ታሪክ ብቻ እንዳቀርብ የፈቀደልኝ በምንድን ነው? ሕይወታቸው አስተማሪ ስለሆነ እገሊት እንዲህ አይነት ሕይወት ትኖር ነበረ፣ ዛሬ እንዲህ ናት ብዬ ፍጻሜዋስ ተብዬ እንዳልጠየቅ ፍጻሜዋ ጥሩ በሆነበት መንገድ እንደሆነ ለማሳየት መርጬ ከ10 ሁለት ወይም ከ10 ሶስት የቆረቡልኝን ሰዎች ታሪክ አመጣሁላችሁ እንጂ ባይቆርቡም እንኳ ወይም ንስሐ ገብተው ለመቆረብ ተዘጋጅተው ባሉበት ጊዜ እንኳን ሕይወታቸው በጣም የሚያስገርም ታሪክ የኖሩ በጣም ብዙ ወንድሞች በሕይወት በዙሪያ ያሉ ግን ለመቆረብ የተዘጋጁ እና እነሱን እየጠበቅኩ ስለሆነ ነው። በጣም ብዙ አስገራሚ አስገራሚ ሰዎች አሉ። የበቁ አባቶችን አናግሬ ግን ምንድን ነው ያሉኝ፣ ካልቆረቡ ታሪካቸውን በፍጹም ወደ ሕዝብ እንዳታበቃ የሚል ትእዛዝ ስላለ ለዛ ነው እኔም የተቀጣሁበት የታዘዝኩበት ነገር ጥሼ ሳይቆርቡ አንዳንድ ሀሳቦችን ሳቀርብ ትንሽ በእኔው ላይ መልሰው እንደገና ከገበታ የበላ ምንድን ነው የሚባለው ተረከዙን አነሳብኝ እንደተባለ፣ እንዲሁም ባጎረስኩ እጄን ተነከስኩ እንደሚባለው ታሪካቸው ጥሩ ስለሆነ ብቻ ያቀረብኳቸው ሰዎች መልሰው ፈተና የሚሆኑበትም ጊዜ አለ። እንዲሁም አግዟቸው እርዷቸው ብዬ በማቀርብበት ሰዓት በራሳቸው ጊዜ ፈተና ውስጥ የሚወድቁ ሰዎችም አሉና በእግዚአብሔር ስም ሁላችሁም አንድ ነገር በማቀርብላችሁ ሰዓት ከህይወታቸው ታሪክ ተምራችሁ ብቻ ራሳችሁ እንድትለውጡ ነው በዚህ አጋጣሚ ማሳሰብ የምፈልገው። ወደ ፕሮግራማችን እንግባ።
ዛሬ ሶስት ነገሮችን ያቀረብኩላችሁ፣ ሁለተኛ ላይ የማቀርብላችሁ እጅግ በጣም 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 የተነካሁበትና በእውነት ፎቶውን ማቅረብ ብችል እንኳን እግዚአብሔር በእውነት አንድ ቀን እንዳቀርብ እንዲፈቅድልኝ በዚህ በፎቶ ብቻ ሱባኤ እገባበታለሁ ብዬ አስባለሁ። ምክንያቱም ፎቶውን ለቤተ ክህነት ወስደን እንሰጣለን ብለን ያሰብነው። እኔ አይቼዋለሁ ፎቶውን፣ ግን በባለቤትነት ግለሰቦቹ እጅ ላይ ነው ያለው፣ ባለቤቶቹ እጅ ላይ ነው ያለው። በመጀመሪያ የምነግራችሁ ገጠመኝ ከነገርኳችሁ በኋላ ሁለተኛ ላይ ስለዛ ጉዳይ በደንብ እናወራለን። የመጀመሪያው ገጠመኝ መሳይ ስዕለት ወይም ተአምራት የተደረገላት እህታችን በወሊድ ጊዜ በግል ሆስፒታል ምጥ መጥቶባት ያው በኦፕራሲዮን ነው የምትወልጁ ተብላ ማደንዘዣም ተወግታ ነበር መሰለኝ። ሌላ ህመም አጋጥሟት ደም ማነስ ይሁን ብቻ ምጥ አቅቷት ራሷን ስታ ነበረ እና ዶክተሮቹ እንዴት አድርገው እንዳዋለዷት ግራ ገብቷቸዋል። እስካሁን ድረስ ትንግርት ለሚሆንባቸው እህታችን የግል ሆስፒታል ነበረ ክትትል የምታደርገው። ክትትሉን እያደረገች ባለችበት ጊዜ ውስጥ ምጥ የመጀመሪያው ጊዜዋ ስለነበረ ምጥ ማማጥ አቃታት። Stitch ብትደረግም በምንም አይነት ነገር ቢያደርጓትም ምጥ እምቢ ብሏት አቅም አንሷት ከሰውነቷ ቅጥነት የሚሆን ከምን አይታወቅም ብቻ አቅም አነሳትና ራሷን ሳተች ነው የሚሉት። ከዛ በኦፕራሲዮን መውለድ ስላለባት ቶሎ ብለው በኦፕራሲዮን ልትወልድ አደረጉ ነው የሚሉት። ምናልባት እንግዲህ እያማጠች ያለች አንዲትን እህት ምጥ እምቢ ብሏት ቀጥታ ቶሎ ብሎ ወደ ኦፕራሲዮን ሄዶ ደግሞ ልጁን በሌላ አቅጣጫ እንድትወልድ ማድረጉ ምን አይነት ተአምር እንደሆነ አላውቅም። ዶክተሮች በዚህ አጋጣሚ ብትጽፉ ደስ ይለኛል። ለምን እያማጠች ያለችን አንዲትን እህት ምጥ እምቢ ብሏት ቀጥሎ ደግሞ እንደገና ሆዷ ተቀዶ በሆዷ በኩል ልጁ እንዲወጣ ማድረግ፣ እናትየዋም ሳትሞት እንድትተርፍ ማድረግ ምን አይነት ተአምር እንደሆነ አላውቅም። ከዚህ በፊት ያደረጋችሁትም ነገር ከሆነ ይሄ ነገር ያጋጥማል ብላችሁ የምትሉ ከሆነ ጻፉልን። እና እህታችን ምጥ እምቢ ሲላት ፍርሃትም ስላለባት በፍጹም ማህፀኗ ሊከፈት አልቻለምና ያላቸው አማራጭ ቶሎ ብሎ ማደንዘዣ ወግቶ ወይም ሌሎች መድኃኒቶችን ወግቶ ልጅቷ እንድትወልድ ማነው በኦፕራሲዮን እንድትገላገል ማድረግ ነበረ። ግን ራሷን ስታለች ብለው ነበር የሚያስቡት። ለካ እህታችን አርፋ ነበረ እና ልጁን ካወጡት በኋላ ማደንዘዣውን ሰዓቱን ጠብቆ እስኪመልሳት ነበር የሚያስቡት እነሱ። አጸዳድቷት ሁሉ ነገር ተስተካከለ። ግን ማሽኑ ላይ የሚያሳየው በጣም ተደናግጠውም ስለነበረ ልጅቷ አርፋለች፣ ባይሆን ልጁን እናትርፈው ተብሎ ለባልየውም ተነግሮታል። አጠገቧም ነው ያለው። በመስኮት በኩልም እንዲያይ ተነግሮት ነበር። መጀመሪያ አይሆንም ውስጥ እገባለሁ ብሎ ነበር። ከሁኔታዋ እናቷም ነበሩ፣ የእሱም የባልየውም እናት ነበሩ፣ ጎረቤት ሁለት ሰዎች ነበሩ፣ ወንድሟ ነበረ። ይሄ ሁሉ ሰው ባለበት ነው የምትወልደው። ምክንያቱም ፈርቻለሁ እያለች እያለቀሰች ነበረ እህታችን። ግን ደስ የሚለው ነገር እመቤታችን ቅድስት ድንግል ማርያምን እጅግ በጣም ነው የምትወዳት። በተለይ የባዕታ ቤተክርስቲያን አገልጋይ ነበረች ነው የሚባለው። ባዕታ 4 ኪሎ እና ባዕትዬ ነው የምትላት እመቤታችን ቅድስት ድንግል ማርያምን። ባዕትዬ ገላገለችኝ፣ ባዕትዬ እንደዚህ አደረገችኝ፣ ባዕትዬ እንደዚህ አደረገችኝ እያለች ስሟን ሳታነሳ የምትውልበት ጊዜ የለም። ስለዚህ እነሱም ሲማጸኑ የነበሩት በእመቤታችን ስም በባዕታ ስም ነበረ ማለት ነው። ባዕታ ማርያም እባክሽን እናታችን ልጃችንን እባክሽን እህቴን እባክሽን እያሉ ሁሉም ያለቅሳሉ። ምክንያቱም ራሷን ስታለች ከተባለበት ጀምሮ በኦፕራሲዮን የምትወልደው ሲባል ደነገጡ ሁሉም። ምጥ እምቢ አላት ሲባል ትችያለሽ፣ እኔ በምጥ ነው ልጆቼን የወለድኩት የተገላገልኩት፣ አይዞሽ ልጄ ብለው ሲያበረታቷት የነበሩት እናትየው ናቸው። እና ከዛ እናትየውም እያለቀሱ ወየው ሲሉ ወደዛ ወሰዷቸው ተባለ። ዶክተሮቹ ተደናገጡ። ማሽኑ ላይ የሚያሳየው ደግሞ ልጅቷ እንዳረፈች ነው፣ አልተናገሩም ግን። ስለዚህ ዶክተሮቹ እርስ በርስ ምን አሉ? ልጁን መጀመሪያ እንገላግልና ልጁን እናውጣውና ማቆያ ክፍል ውስጥ ማሞቂያ ክፍል ውስጥ እናስቀምጠውና የልጅቷን ሁኔታ ቀስ እነግራቸዋለን ብለው ከጨረሱ በኋላ ዶክተሩ ሂድ እናንተ ንገራቸው ብሎ ተብሎ ዋናው ዶክተር ልጁን በሰላም ተረክበናል፣ እናትየዋን ግን ብሎ ሲናገራቸው ደነገጡ ሁሉም አሉት። እናትየዋ ግን ልናገኝ አልቻልንም፣ እናትየዋ አርፋለች፣ መቋቋም አቅቷታል እና ብሎ ሲነግራቸው በቃ ተንጫጩ። ዶክተሩ እዚህ ጋር እየተናገረ እሷ ደግሞ እዛ እንዳረፈች ስላመኑ ያላቸው አማራጭ ልጅቷን መሸፋፈንና መከፋፈን ነበርና አንዷ ሴት ነርስ ግን መታ እጇ እንደዚህ አድርጋ ያዝ ስታረጋት አለ ነፍሷ። ይሄ እንዴት ነው እዚህ ጋር የሚያደርጉት ነገር አለ እንዲህ አድርገው check የሚያደርጉት ነገር አለ፣ እንዲህ ብለው እዚህ ጋር check ያደርጋሉና ቆይ ግን ይሄ ነገር check እናድርግ ብላ እንደገና እንደ አዲስ በሚገርም ሁኔታ ማለት በጣም እግዚአብሔር ነው እንግዲህ ይሄን ነገር እንትን ያደርገው። ኮምፒውተሩን restart አደረገችው ይበለኝ፣ ይሄን ረስቼዋለሁ። በሆነ ነገር ብቻ አስተካከለችና እንደገና እንደ አዲስ ልጅቷ በማስነሻ እንድትነሳ በሆነ ነገር እንድትደረግ አደረጉ። በጣም የሚገርም ነው። በጣም ነው የሚገርመው። ልጅቷ ሕይወቷ እንዳለ ታወቀ። አልሞተችም ተባለ። ከዛ ተረጋጉ፣ አልሞተችም ተብሎ ዶክተሮቹ ሁሉ አረጋጓቸው። እንደዚህ አለች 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 ተባለ። ከዛ በኋላ ጭራሽ ወንድምየው ተነስቶ ሳትሞት ነው እንደሞተች ብለዚህ ልባችን መሰነጥቀው ነው ሊጣላ። ከዛ ወዲያውኑ ልጅቷን ወደ ነበረችበት እንድትመለስና አንዳንድ እገዛ ሚዲያው ሕክምናዊ እገዛ የሚባል ነገር አለ። ማደንዘዣው ነው ትንሽ ሰውነቷን እንትን እንድትል ያደርጋት። በድካም ላይ፣ በድንጋጤ ላይ፣ በፍርሃት ላይ ማደንዘዣ ስለተወጋች ነው ልጅቷ ራሷን እንደሳተች እንደሞተች የተቆጠረውና ዶክተሮቹ ግን ምንድነው የሚሉት? እኛ ሞተ ብለን አንድ ሰው የሞት ምልክት የሚያሳይበት ማሽኑ እዛ ደረጃ ድረስ አይተናታል ነው የሚሉት። ሞታለች። ከሞት የተነሳችው መልሶ ያስረከበን ፈጣሪ ነው ነው የሚሉት። በዛ በሕክምናው ላይ ፕሮቴስታንትም ሙስሊምም አለች። አንድ ኦርቶዶክስ ነው ያለው፣ ሁለት ፕሮቴስታንትና አንድ ሙስሊም አለች። በጣም የሚገርማችሁ ነገር እንደሞተች ማረጋገጫው ማሽኑ እንደሞተች ማረጋገጫውን አሳይቷል። ሞታለች የሚለው ነገር በደንብ አይተናልና ቆዩ እስቲ አንድ ጊዜ ብላ ልጅቷን እንደገና ያየቻት ማሽኑን አላምነውም ብላ ስላሰበች ነውና አሁን አልሞተችም ሞታ ነበረ የሚለው ነገር ውስጥ አይደለም የምንገባው። Already እንደ ማሽኑ ሞታ ነበረ እንበል። በእግዚአብሔር ፍቃድ ግን ልጅቷ ከእግዚአብሔር ጋር ነበረች፣ ከእመቤታችን ጋር ነበረች ነው። አሁን ከተነሳች በኋላ የምትመሰክረውን ነገር ነው የምንናገረው። እንግዲህ ትልቁ ጉዳይ ልጅቷ ከተነሳች በኋላ ምን ብላ ነው የመሰከረችው? በነገራችን ላይ ከ15 ሰዓታት በኋላ ተነሳች። ራሷ ነቅታ ማለት ነው። ቁጭ አለች። አጥሚት ምግብ ምናምን ተሰጣት። የምትበላውን ስጧት ተባለ። ከዛ የእመቤታችን የቅድስት ድንግል ማርያም ስዕል መጥቶ በትልቁ ግድግዳ ላይ ተሰቀለ። ይህን ስዕል የሚሸጠው ልጅ አውቀዋለሁ ምናምን አሉና በነገራችን ላይ ቅድስት በዓታን የምታገለግላት ብትሆንም እጅግ በጣም በጣም ብዙ ነገሮችን በማድረግ የምትታወቅ ልጅ ናት። ልማታዊ ስራ በመስራት የምትታወቅ ናትና በዛ ውስጥ ሆና አይደለም የምታገለግለው፣ በልማታዊ ስራ ነው የምትታወቀው። ጎበዝ ልጅ ነች፣ ትንቀሳቀሳለች። እና አንድ የኔን ትምህርት የምትከታተል ልጅ አምጥታ ሞታ ነበረ ተነሳች ተብሎ ሲነገራት ስዕሉን አምጥታ ግድግዳ ላይ ለጥፋላቸዋለች። ከዛ ይሄንን ነገርማ ለመምህር ተስፋዬ እነግረዋለን ትላታለች። ምንድን ነው መምህር ተስፋዬ ስትላት፣ መምህር ተስፋዬ እንደዚህ እንደዚህ ነገሮችን ያቀርባል፣ አንዳንድ ተአምራቶችን፣ አንዳንድ ፕሮግራሞችን፣ ገጠመኞችን ያቀርባልና እስቲ የሆንሽውን ንገሪኝ ስትላት ጊዜ okay እንደዛ ከሆነ መናገር አለብኝ አለች። ምን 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 አሏት ሁሉም። እኔ ያየሁትን ነገር መናገር እኮ ማን ያምነኛል ብዬ ጸጥ ብዬ ነበር አለች። ለአንድ ሰዓት ያክል ለካ ያየችውን ማመን አቅቷት ጸጥ ብላ ነበረ። በጣም ደንግጣ ነበረ። እንዲያውም በዛች ቅጽበት ውስጥ ምን አስባ ነበረ? ከሞት በኋላ ያለውን ሕይወት ሳየው እዚህ ምድር ላይ መኖር በጣም ያስጠላል። ስለዚህ እኔ ቶሎ ብዬ ሁሉ ነገር ትውት አድርጌ ወደ ገዳም ብገባ ነው የሚሻለኝ ብዬ ሁሉ እያሰብኩ ነበር አለች። ማለት እንዴት ነው አንዳንድ ጊዜ የተሻለ ነገር ስታዩ፣ የሚበልጥ ነገር ስታዩ እግዚአብሔርን በተሻለ ቦታ ሄጄ ላገልግለው ብላችሁ ስለ ነፍስ ብቻ የምታስቡበት ሀሳብ አለ አይደለም? እንደዛ እስከማሰብ ሁሉ ደርሼ ነበር አለች። እና ወይኔ ሞቼ ያለሁኝ ምንድን ነበር ሳይ የነበርኩት ምናምን ብላ ሞታ እነግራችኋለሁ። ግን ሞታ ስታይ የነበረው ነገር ያየችውን ነገር እያሰበች በቃ ቤተሰቦችን ጥዬ ልሄድ ነው፣ እናቴም በቃ ልጄን ከተገላገልኩ በኋላ ትንሽ ትደግልኝና ከ2 ዓመት ከ3 ዓመት በኋላ ባሌ እጅ ላይ አስቀምጬ ብር ብዬ ነው የምጠፋው፣ መንኜ ነው የምቀረው። ለካ ከሞት በኋላ ያለው ነገር በጣም ደስ ይላል። እንዴት ቅልል ያለ ነገር ነው፣ እንዴት ያለ ነገር ነው፣ በጣም የሚገርም ነገር ነው ብላ ነው የምታስበው ልጅቷ። እና ጸጥ ስትልባቸው ደህና ነሽ ይሏታል። እግዚአብሔር ይመስገን ነው የምትለው። በኋላ ጓደኛዋ መታ ስታናግራትና ስዕሉን ይሄን ስዕል የሳለው ልጅ እንደዚህ ታሪክሽን ሊናገር ይችላል ምናምን ብላ ስትነግራት እንግዲህ ገጠመኝ ስለማቀርብ ነው እና ልጅቷ እስቲ ምንድን ነው እሱ የሚያቀርበው ልስማው መጀመሪያ አለች። ከዛ የገጠመኝ 23ን ዳግማዊ ገብረ ክርስቶስን ቅዱስ ሚካኤል ተገልጦላት ደግሞ አንዷ ልጅ እንደዚሁ በህዳር 12 ቀን ያቀረብኩላችሁ ይሄን ይሄን ሁሉ ስትነግራት በጣም ደነገጠች።
Okay፣ ስለዚህ መናገር አለብኝ ማለት ነው እና ልጁንም ላገኘው እፈልጋለሁ ብላ እንግዲህ ደውላ ልታናግር የነበረ ሀሳቧ እምቢ ሲላት text ታደርጋለች። አጋጣሚ text ኡን አየሁትና የተወሰነ አንድ አምስት መስመር ነበር የጻፈችው። ምንድን ነው ማየው ብዬ ሞታ የተነሳች ልጅ አሁን እንደዚህ እንደዚህ እየነገርኳት ነበረ ምናምን ስትል ወዲያውኑ ደወልኩና ምንድን ያልሽው የእኔ እህት አልኳት። ወይኔ ታድዬ ምናምን አለች። አይ በቃ ለማንኛውም በጣም ደስ ብሎኛል የነገርሽኝ ነገር አሁን የተፈጸመ ነው። አዎ ከተነሳች ራሱ ገና 15 16 ሰዓቷ ነው። ቅድም 15 ነበረ፣ ከአንድ ሰዓት በኋላ ነው እንግዲህ 16 ሰዓት ሆኗታል ከተነሳችና እንደው በእናትህ ብትመጣ አለችኝ። አልተመቸኝም አጉል ሆነብኝና እቤት ከገባች በኋላ ልምጣ አልኳቸው። ኧረ በትኩሱ ይሻልሃል በእናትህ አለችኝና እሺ ለ document እንዲመቸኝ ብዬ ማታውኑ ሄድኩኝ። እንደምን ብዬ በራይድ ሄድኩኝና በተኛችበት እዛው ቪዲዮ ቀርጬ document አድርጌ ያዝኩት። Document አደረኩት ቪዲዮውን። ያው የተፈቀደልኝ document እንዳደረገው ብቻ ነው። ምክንያቱም ልጅቷ መጨረሻ ሳይታወቅ ምንም ነገር ቪዲዮ እንዳታወጣ፣ እኔ የኔን መጨረሻ ማወቅ እስከምፈልግ ድረስ ቪዲዮውን document አድርጋ አስቀምጥና የኔን መጨረሻ ስታውቅ ከፈለክ ቪዲዮን ልቀቀው አለችኝ። በጣም ነው ያደነኳት በእውነት። በትክክልም እንደው አገልጋይ ነበረች ወይም ደግሞ እንደው በትህትና ነው የኖረችው ሲባል ከንቱ ውዳሴ እንዳያጋጥማት ትህትናዋ፣ ራሷን በሌላ በኩል አኮፍሳ አለመቅረቧ በጣም ነው ደስ ያለኝ። እኔ document አድርጌ አዘጋጀሁት። ከዛ የነገረችኝ ነገር ግን shock ነው ያደረገኝ። እመቤታችን አጠገቧ እንደነበረች፣ even እመቤታችን ተቀምጣበት ነበር ያለችው ወንበር ላይ ሁሉ በእናታችሁ ልቀመጥ ብዬ ተቀመጥኩና እዚህ ወንበር ላይ ነበር የተቀመጠችው ብላ አስር ጊዜ እዚህ ላይ ብላ ልጅቷ ብድግ አለች። እዚህ ላይ ነው ወይኔ ታድዬ እመቤቴ የተቀመጠችበት ወንበር፣ ነርሶች ሁሉ መጥተው ተቀመጡበት፣ ደስ አላቸው። እና ምንድን ነው አለች ሙስሊሟ። አይ እሷን ከሞት ያስነሳቻት የፈወሰቻት እመቤታችን መታ እዚህ ጋር ነበር የተቀመጠችው። መርየም አለች። አዎ ወይኔ ታድላ መርየም ነው አይደል ሙስሊሞቹ፣ ታድላ ምናምን ሁሉም ሲያድናንቁ ልጅቷ እያለቀሰች ነው የምትናገረው። አጠገቤ መታ ተቀምጣ እጇን እንደዚህ አድርጋ፣ እንግዲህ እንደዚህ ነው የተኛችው ልጅቷ፣ እጇን ልቤ ላይ እንደዚህ አድርጋ አስቀምጠዋለች። የኔ ጭንቅላት ያለው እዚህ ጋር ነው አለች። እመቤታችን ደግሞ እንደዚህ የተቀመጠችው እጇን ልቤ ላይ እንደዚህ አድርጋ እነሱ እዛ ጋር ኦፕራሲዮን አድርገው እስከሚጨርሱ እጇን ከልቤ ላይ እንደዚህ አላነሳችውም አለች። ከዛ በኋላ ዶክተሩ መርፌ ሊወጋ ሲል እንደዚህ ብላ ስትከላከሉ ላይ ያለው ዶክተሩ ግን እንዲህ እንዲህ አድርጎ የሆነ ነገር ሊሰራ ብሎ ምንድነው ብቻ ሲነጋገሩ መርፌውን ቁጭ አድርጎት ወጣ። ግን እመቤታችን እንደዚህ ብላ ተከላክላ ነበረ። በዛ በሞት ውስጥ ሆና ነፍሷ ወጥታ ራሷን የምታየው የት ጋር ነው? የማሽኑ screen አለ ጥግ ላይ፣ እዛ ኮርኒሱ አካባቢ ላይ አይታችኋል። አንዳንድ የግል ሆስፒታል እንትን screen አለ፣ ትንንሽ ቴሌቪዥን የኮምፒውተር laptop screen የሚመስሉ ጥግ ላይ አለና ነፍሴ እዛ ጥግ ላይ ሆነ እንደዚህ ብላ ነው የምታየው። ስጋዬን አየዋለሁ፣ እመቤታችን እዚህ ጋር ተቀምጣለች እና እንደዚህ ብላ ይዛኝ እንደዚህ ብላ ታየኛለች፣ እንደዚህ ብላም ደግሞ ስጋዬን ታየዋለች አለች። ሁለቱንም የምታየው እጇን እንዲህ አድርጋ ከልቤ ላይ አላነሳችም። ጣቴን እንደዚህ አርጋ ትይዟለች። እንግዲህ እጇ ዝልፍልፍ ብሎ እንደዚህ ወድቋል። ጣቷን እንደዚህ አርጋ ይዛታለች። ልክ እናት ልጇን እንደምታስታመም፣ የሆነ ሆስፒታል የምታስታመም ሰው አለ አይደል? የታመመ ሰው እጁ እንደዚህ እንደዚህ እንደምታደርጉት፣ እንዲህ እንዲህ ሙቀት ለመስጠት እንዲህ እንዲህ እንደምታደርጉት ልክ እንደዛ ነው። በቃ አስታማሚ ነበረች እመቤታችን። እና መልኳ ግን የህፃን ልጅ መልክ ነው አለች። አያችሁ፣ በዓታን ስለምትወዳት በበዓታ የዛን ጊዜ ወደ ቤተክርስቲያን ስትገባ በነበረበት መልኳ ነው እንግዲህ፣ ወይም ቤተ መቅደስ በነበረችበት መልኳ የ15 ዓመት ልጅ የ13 ዓመት ልጅ በነበረችበት ሰዓት ወደ እንግዲህ በበዓታውን የገባችው የ3 ዓመት ልጅ ሆና ነው እመቤታችን ወደ ቤተ መቅደስ። 12 ዓመት ቤተ መቅደስ ኖራለች። ልጅቷ እመቤታችንን ስለምትወዳት ብቻ እና በዓታ የሚለውን ስም ስለምትወደው በልጅነት መልኳን የተገለጠችላት። በጣም የምታምር ትንሽዬ ልጅ ነች አለች። እንግዲህ 13 ዓመት የ12 ዓመት ልጅ ብላችሁ አስቡ። ከዛ እጇን እንደዚህ ጭና ልክ ዶክተሩ የሆነ ነገር ሊወጋ ሲል እጇን እንደዚያ ጋር ተከላከለች። ዶክተሩ አያትም፣ ግን በራሱ ጊዜ ዶክተሩ የሆነ ነገር ሲነካካ፣ ፕላስተር ይሁን የሆነ መርፌ ሲነካካ ይሁን ሲነጋገሩ ቁጭ አድርጎት እቃ አለ፣ የኦፕራሲዮን ሳህን አለ፣ እዛ ላይ ቁጭ አድርጎት ዝም ብሎ ወጣለች። በጣም ገረመኝ አለች። አንዳንድ ጊዜ የሆኑ ነገሮችን ልታረጉ ፈልጋችሁ ትውት ካረጋችሁት የሆነ ነገር አለ ያስጣላችሁ ነገር አለ ማለት ነው። መጥፎ ነገር ልታረጉ ወይ ራሳችሁን ልታጠፉ ወይ መጥፎ ነገር ስታስቡ ልትበቀሉ፣ ሰው ልትገሉ ወይ የሆነ ነገር ልታጠፉ ስትሄዱ ድንገት በቃ አይ በስመ አብ ብላችሁ መለስ ካላችሁ አጠገባችሁ የሆነ መልአክ እየረዳችሁ ነበረ ማለት ነው። እናንተ በማታውቁት እግዚአብሔርና የሚጠብቃችሁ መልአክ ብቻ በሚያውቀው ማለት ነው። እና ይሄ ተከናውኖ ካለቀ በኋላ እመቤታችን ግንባሬን ስማኝ ሄደች ነው ያለችው። አላወራችኝ፣ አልተናገረች፣ ምንም አላለች፣ ጸጥ ነው ያለችው።
ወዲያውኑ ተነስታ ብድግ ስትል ሰውነቷ ስውር አለ። ከተቀመጠችበት ብድግ ስትል እኔ በጣም ነው የደነገጥኩት። እኔ እንጃ ወንበሩን እንደው ብትሰጡኝ ሽጡልኝ ሁሉ ብያቸው ነበር። እመቤታችን የተቀመጠችበትን ወንበር ሽጡልኝ አልኳቸው። አይ አሁንማ የታመመ ሰው ወይም አስታማሚው መጥቶ ሁሉ ይቀመጥበት እንጂ ሰው ይዳንበት አሉኝና በጣም ደነገጥኩኝ። ራሴ አባባል የራሱ አሳቀኝና እመቤታችን ተቀምጣበታለች ሲባል ነው እንግዲህ እንትን ያለውና ልጅቷ እጇን እንደዚህ ይዛ እንትን ካለቻት በኋላ ከዛ በኋላ በጣም የሚገርማችሁ ነገር ልጅቷ በጣም ጎበዝ ሰጋጅ ነው የሆነችው። ከእንቅልፏ ተነስታ ማነው ከህመሟ ተነስታ ቤት ገብታ በቃ ማንም አይችላት። ልጇን ሁሉ የምታጠባበት ሰዓት ሁሉ የላትም። ተግታ ነው የምትጸልየው። መምህር ላናግር የምፈልገው ነገር አለኝ አለችኝ። ከአራስነቷ በኋላ ማለት ነው። ከዛ ቤቷ ሄድኩኝ።
Phone 1 disconnected. Phone 2 disconnected.
ባለቤቷን አግኝቸው በጣም እድለኛ ነህ፣ እመቤታችን የምትወዳት ሚስት አለችህ፣ ራስህን አጠንክር አልኩት። አዎ ደስ ይላል በጣም ብሎ ነገሩን ቀለል አደረገው። ግን የሆነ ይታየኛል ምልክት ስለሰጠችኝ በጣም ተስፋ የቆረጠ በዚህ አሁን ባለችበት ህይወት ተስፋ የቆረጠችና እውነት በትክክል እግዚአብሔር ይቺ ልጅ ለሆነ ነገር እንዳጫት አድርጌ ስለገመትኩኝ እንደው ምናልባት ይቺ ልጅ እንትን ብትለውስ አልኩኝ። እፈልግሃለሁ ስላለችኝም ተጠራጠረ። ውስጥ የተጠራጠረው ምንድነው? ምን ልትለኝ ነው ይቺ ልጅ የሆነ ነገር ብቻ የቀረ ነገር አለ ወይም ደግሞ ምንድነው ስላት፣ አይደለም ሌላ ነገር ነው የፈለግኩ አለችኝ። መቼም ባሏን አይቼዋለሁ፣ ጥሩ ሰው ነው፣ ያስቸግረኛል፣ እንዲህ ይለኛል ብላ እንደማትለኝ አልኩኝ። ከዛ መምህር አለችኝ። አቤት አልኳት። ባሌን ትቼው ስለ ክርስቶስ ፍቅር ብዬ ሁሉ ነገር ትቼ ገዳም ልገባ ነው ልመንን ነው አለችኝ። እንዴ ለምን? ፈቃድ እግዚአብሔርን ጠይቄ አልኳት። እና ፈቃድ እግዚአብሔርን ለመጠየቅ እስካሁን ድረስ እንግዲህ እየሰገደች ነው ያለችው ማለት ነው። እግዚአብሔር ፈቅዶላት መናኝ ትሁን መነኩሴ ትሁን ትዳሯ ላይ ሆና በእሷ ዙሪያ ያሉትን ሰዎች በጸሎት የምታግዝ ትሁን የተደረገላትን ተአምር ብቻ ተቀብላ በቃ በሕይወቷ ላይ እመቤታችን መታ ይሄን ተአምር ሰራች፣ የግድ መመነን አለብሽ የሚል የተጻፈ ነገር የለም ብዬ ነገሮችን ሁሉ ነገር እንድታስተውል አደረኳት። ግን ፈቃዷን ነው የጠየኩት። ፈቃዷ ምንድን ነው? በቃ ይሄን ዓለም ናቅኩት። በጣም የሚገርም የተሻለ ነገር አለ። ሰውነቴ ከስጋዬ ለቆ ወጥቶ በነበረበት ሰዓት ፍጹም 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 ቅልል ያለ ሰላማዊና ጤንነት ስሜት ነበር የሚሰማኝ። በአፍ የማይገለጥ እንደዚህ ብለህ የማትናገረው ስትናገር ያምርባታል። በቃ ይሄ ነው ብዬ የማልገልጸው በጣም የሆነ ለየት ያለ ሰላማዊ ስሜት ነው የሚሰማው። የሆነ ነገር ውስጥ ያለሁኝ የተንሳፈፍኩ ነው የሚመስለኝ እና ወደ ስጋዬ ለመመለስ እንደዚህ ብረቱን ነው እንግዲህ እመቤታችን ስትነሳ ልጅቷ ደግሞ ወደ ስጋዋ እንድትመለስ ነፍሷን ንጥቅ አድርጎ የሚከታት ነገር እኩል ነው የሆነው አለች። እና እመቤታችን ከመቀመጫዋ ተነስታ እንደዚህ ብላ ዞር ብላ አይታኝ ስጋዬን ነካ ግንባሬን ስማኝ ስትሄድ እኔ ደግሞ የሆነ የሚጎትተኝ ነገር አለ አለች። ወደ እንትኔ እንድገባ ወደ ስጋዬ እንድገባ እንዴት እንዳስጠላኝ ስጋዬ ቅፍፍን ያለኝ አለች። በቃ ቆሻሻ ነገር መስሎ ታየኝ፣ ጥፍሬ ያስጠላኝ አለች። አካላት ያስጠላኝ። ምንድን ነው ደግሞ የሆነ ያደረኩት ነገር አለች። ቅንድቧን ተቀንድባ ነበረ። ጥሩ ትህትና ያላት ልጅ ብትሆንም ግን አንዳንድ ሴቶች አሉ ትንሽ እናስነካው ብሎ እንደዚህ የሆነ ማንነት ሁሉ አስጠላኝ አለች። ቆሻሻ መስሎ ታየኝ እና እንደ እውነት ስጋና ደሙ የምንቀበለው በዚህ ስጋችን ከሆነ እግዚአብሔር በእውነት ቸር ነው፣ በእውነት ቸር ነው። ይሄንን በእንደዚህ አይነት ስጋ ላይ እንድንቀበል መፍቀዱ በራሱ ብላ የዚህን ያክል ሀሳቧን እንግዲህ ግልጽ ነው ማድረግ እንግዲህ የእሷን አመለካከት ነው የማቀርብላችሁና አንዳንድ ጊዜ ቢሮ ሰራተኞች ሆነው ዓለማዊ የሆነ ቦታ ላይ የሚውሉ ግን መንፈሳዊ የሆኑ እህቶቻችን የተወሰነ part ሰውነታቸውን በሜካፕም ሆነ በተለያየ ምላጭ ምናምን ነገር ይነካካሉ። ከዛ አካባቢ ነች ልጅቷ። የልብ ንጽህናዋና እመቤታችን መውደዷ ገንዘብ ላይና በመንፈሳዊ አገልግሎቶች ላይ ግን መሳተፏ እንዳለ ነውና ሁለተኛ ነው ያልኩት አለች። ሁለተኛ ላይ ላይ ቅንድቤን አልነካም፣ ላይ ላይ ምላጭም ሆነ ቀለማት አላስነካም ብላ ራሷን ትጉት አደረገችው። ለምን የትኛውን ስጋዬን ነው የማሳምረው? እንደዚህ የሚያስጠላ የሆነ ሲያስጠላ ብታዩት አለች። እና ራሴን በራሴ የማየው ይመስለኛል አለች። እና በመስታወት ራሴን የማየው ይመስለኛል እንዴት እንደማምር የሆነ የሚያምር መልክ ነው ያለው አለች። ብርሃን ያለው ነገር ነውና ነፍስ በጣም የተለየ መልክ ነው ያላት ብላ ስለ ነፍስ በጣም ነው አብራርታ የተናገረችው። እና አሁን ይህንን ስጋ ነው ጥፍር ቀለም መቀባው፣ ይህንን ስጋ ነው ፊቴ ሎሽን መቀባው ማሰማምረው፣ በየቀኑ ሻወር እየወሰድን በየቀኑ እንደዚህ እያደረግን በሚያምር ልብስ በሚያምር ነገር የምናሽቆጠቁጠው ይሄንን ስጋ ነው ወይኔ ብዬ ገና ከመሞት ሳልነሳ እጅግ በጣም እንግዲህ 15 ደቂቃ 15 ሰዓታት ሙሉ እንትን ብላለች ማለት ነው። ልጅቷ ሞታለች ብላችሁ አስቡት። አልነቃችም። እና ወደ ስጋዋ ነፍሷ ከተመለሰች በኋላ ራሱ አልነቃችም። የሆነ ክፍት ያለ ነገር ነው የሚታየኝ አለች። ዝም ብሎ ሰማይ ነው እንጂ ዝም ብሎ ክፍት ያለ ግድግዳውን አልፎ የሚሄድ አስተያየት ነው የማየው። ገና ወደ ስጋዬ በደንብ አልገባሁም። ስጋዬ ላይ ተቀምጬ ሁሉ መመለከት ይመስለኛል ነው የምትለውና መጨረሻ ላይ እናቴ እዛ ጋር ሆና ስታለቅስ ይታየኛል። ወንድሜ ሲጣላ ከዶክተሮቹ ጋር እዛ ላይ እንትኑ ላይ ሆና የሆስፒታሉ screen ጋር ሆና ስታይ የነበረው ምንድነው ዶክተሩና ወንድሟ ሲጣሉ፣ እናቷ ጨርቋቸውን እንደዚህ ነጠ ሻርፓቸውን ጣል አድርገው ሲሄዱ ሲጮሁ ያስተጋባል ድምፁ። በጣም ነው የሚጮሁት። ቤተሰቦቼ ሲንጫጩ ያለው ግን እዚህ ጋር ደግሞ የሚፈጸመው ነገር ስለማይ እነሳለሁ ብዬ ስናገር ስጮህ የሚሰማኝ የለም አለች። እነሳለሁ እነሳለሁ፣ አትጩሁ፣ እነሳለሁ፣ አትጣሉ ብዬ እናገራለሁ አለች። ባለቤቴ በጣም ነው የሚያሳዝነው አለች። የተቀመጠበት እሱ ኩርምት ብሎ የተቀመጠበት አካባቢ ላይ አንሶላ ነገር ስለሸፈነው የታጠበ አንሶላ መጥቶ የተቀመጠበት አለ የሆስፒታሉ አለች። ኩርምት ብሎ የተቀመጠበት ቦታ ላይ ማንም ስላላየው በኋላ ነው የታለ ባለቤቷ ሰዎች ሲጠይቅ ይኸውና ተብሎ የተገኘውና በጣም ነው የሚያሳዝነው አለች። ውሽቅ ብሎ ደንግጦ እንደዚህ በቃ ደንግጦ ነው የሚያየኝ እንደዚህ ብሎ የሆነ ያስታው ማልቀስም አቅቶት ማመንም አቅቶት ግራ ገብቶት ነበረና ሁሉ ነገር እመለከት ነበረ። ከዛ ከነቃሁ በኋላ ስነግራቸው አዎ ተወሽቄ ነበር፣ አይተሽኝ ነበር። እንግዲህ ራሷን ስታ ተንጋላን ያለችው እንደዚህ ብላ ቀና ብላ እንኳን አላየችም። ከሆስፒታሉ በዛ በሩ ተከፍቶ በዛ በኩል ምንም በማይታይበት በኩል እንኳን ሲፈጠር የነበረውን በግንቡ በኩል ታይ ነበረ። ነፍሷ ሁሉን ማየት ስለምትችል ማለት ነው። አስቡት፣ በግንቡ ጀርባ ያለውን ነገር እሷ ማየት አይከለክላትም የነፍስ ኃይል ስለሆነ። ይህን ሁሉ ስትነግራቸው እውነት ነው አሉ። እውነት ነው፣ ትክክል ነው፣ ሞተሽ ነበረ፣ በቃ ነፍስሽ ከስጋ ተለይቶ ነበረ ብሎ ዶክተሮቹ ራሳቸው አመኑ። ነርሷ እስካሁን ድረስ ትደውላለች። እና ስዕሉ በመለጠፉ አይታ ማን አንተ ምንድን ነህ ብለው ሲጠይቁ YouTuber ነው እንደዚህ እንደዚህ ያቀርባሉ ምናምን ብለው ነገሯቸው እዛ ያሉት ሰዎች። እና ከዛ ፕሮግራሙን አንድ ቀን እናየዋለን አሉ። እንግዲህ መጋቢት 29 ዛሬ ይሄንን ላቀርብላችሁ ተዘጋጅቻለሁ ማለት ነው። እና እህታችን አሁን ሶስት አማራጭ አቅርቤላታለሁ። እናንተም የፈለጋችሁትን በሏት፣ ችግር የለውም። አንደኛ መመነን ትችላለች፣ ጸጋ መንፈስ ቅዱስ ከፈቀደላት፣ ፈቃደ እግዚአብሔርን ጠይቃ ማለት ነው። ሁለተኛ ነገር ከባሏ ጋር ደግሞ ሆና ሰዎችንም ቤተሰቦቿንም በጸሎት ማገዝ ትችላለች። ሶስተኛ ነገር እመቤታችን ቅድስት ድንግል ማርያም ተገልጣ እንዳትሞት ልቧ ላይ እጇን አስቀምጣላት አጽናናቻትና እንዳትሞት አገዘቻት እንጂ already ሞታለች። በእርግጥ ተለያይተው ስጋና ነፍሷ ተለያይቷል። ግን ቀኗ ስላልደረሰ ብቻ እመቤታችን መታ ረዳቻት። ጭንቅ አማላጅቱ የምትባለው ለዚህ ነው። ረዳቻት እንጂ የግድ ይሄ ተአምራት ስለታየ ልጅቷ ዓለምን ትታ ሄዳ መመነን አለባት የሚል የተጻፈ ነገር የለም። እና ድምዳሜዋ መሆን ያለበት ከባሏ ጋር ተስማምታ ከኔ ይልቅ ሚስቱንና ልጆቹን ወይም ባሏና ልጆቿን የምትወድ ወይም የሚወድ ሰው ለኔ ሊሆን አይገባም ስላለ ባሏን አስፈቅዳ እባክህ ፍቀድልኝ ልመንን ብላ ከፈቀደላት ትሄዳለች። ይሄ አንድ ትልቅ ነገር ነው። ከፈቀደላት ብቻ ሳይሆን መንፈስ ቅዱስን መፍቀድ አለበት። ለምን ተስማምተው ነው፣ ዝም ብሎ ትውት አድርጎ አይኬድም። እንዲያውም እያደነቀች ነው መኖር ያለባት። በዚህ ተአምራት የተወለደችዋን ልጅ እንዲያውም ሴት ልጅ ናት፣ የተወለደችዋን ልጅ እንዲያውም የበለጠ በእንክብካቤና በቅዱስ ቁርባን ማሳደግ እንደምትችል ሁሉ ነግሬያታለሁና ነገሮችን ከብዙ angle ማየት ይሻላል ብዬ ስላሰብኩኝ ቀጥታ ትችያለሽ፣ አዎ ሂጂ አይባልም። ያ ማለት ስጋን ቆሽሾ ስላየችው የነፍስን ደግሞ እንደዛ ማማርና መዋብን ስላየቻት እመቤታችንን ፊት ለፊት ስላየቻት ነገሮችን ጠለቅ አድርጋ ማሰቧ በጣም ደስ ይላል። እንደዚህ ማሰቧን ወድጄላታለሁ። ምክንያቱም ዓለምን መተው ትልቅ ነገር ነው። እኔ ዓለምን ረግጫት ዓለምን መናቅ ትልቅ ነገር ነው። እየበላሁባት እየጠጣሁባት ዓለምን መናቅ። በዓለም ሳላችሁ ፈተና አለባችሁ። እዚህ ናችሁ፣ በዓለም ናችሁ ያላችሁት ግን ህብረታችሁ ከኔና ከአብ ጋር ነው ብሎ ክርስቶስ የተናገረው በዮሐንስ 17 ላይ ይህንን ነው። እኔ እናንተ አንድ እንደሆነ እነሱን ደግሞ አንድ አድርጋቸው ከኛ ጋር ብሎ ነው የጸለየው ክርስቶስ። ስለዚህ እቺ ልጅ ያሰበችው ሐሳብ የተሻለ ሐሳብ ነው ብዬ አስባለሁ። በጣም ነው ደስ ያለኝ። እመቤታችን ተገልጣላት ልቧን በእጇ ደግፋ እጇን እያሻሸች በሚያሳዝን መልክ ነው የምታየኝ። በጣም ነው የምትወደኝ። ከልጅነት ጀምሮ እመቤቴን እወዳለሁ የምትሉ ሰዎች አጠገባችሁ እንደሆነች በዚህ ወቁ። በእውነት እንደው ድንገት ዞር ብላችሁ አጠገባችሁ እንዳለች አስቡ እስቲ። ከኋላዬ ከፊቴ የሆነ አጠገቤ ውስጤ ነሽ ያለችው ብላችሁ አስቡ። በእውነት አሁን በጭንቅ ሰዓት መታ ተገልጣ እጇን ጫነችባት እንጂ ሁልጊዜ አብራት ነበረች ማለት ነው። እንዲያውም አብራት እንደነበረች ማሳያው ዛሬ ቅንድቤን አልቀነደብም፣ ዛሬ ሽቶ አልቀባም፣ ዛሬ ኮስሞቲክስ እንትን አይደለም አልለቀለቅም ብላ ትወስን እንጂ መጀመሪያውኑ ታሳያትና ተነግራት ነበረ በብዙ ነገር። አንድ በሉ። በሌላ በገንዘብ ደግሞ የብዙ መስሪያ ቤት ሰራተኞችን ልክ እኔ እንደምናገረው የብዙ ሰራተኞችን ደሞዝ ከ110 ሳንቲም ሰብስባ ወደ ገዳም ይዛ ሄዳ በስማቸው ገንዘብ ታስገባ ነበረ። እና ጻድቃኔ ማርያም ሄዳ ሱባኤ መያዝ ትወዳለች። ጂሮ አርሴማ በጣም ነው የምትመላለሰው። ሲሪንቃ አርሴማ በጣም ነው የምትመላለሰው። ምንድነው ስሙ ደግሞ ኩኬለሽ ማርያም በጣም ጎበዝ ናት በእንደዚያን ነገር ላይ። እና ታዋቂ ስለሆነች በመስሪያ ቤት በስራ ቦታዋ ላይ ስለምትታወቅ ልጅቷ እንትን ምንድነው ስሙ ያምኗታል፣ ይወዷታል፣ የሚጠራጠራት ሰው የለም። እና እመቤታችን አብራት እንደሆነች የሚያሳየው እንግዲህ እመቤቴ ወደ ቤትሽ ይሄን ይዤ ልመጣ ነው፣ አርሴማ እናቴ ይሄን ይዤ ልመጣ ነውና አሁን አንደበታቸው ላይ ሆነሽ እሺ አስቤ ትልና በሉ የደሞዝ ቀን ማለት ልክ ደሞዝ በሚቀበሉበት ቀን ኧረ ሄደን ደግሞ ደሞዜ እንዲበረክት ብለው ሄደው ለልጅቷ ይሰጧታል 10 10 ብር። በጣም ይገርማል። ከዛ መስሪያ ቤቱ ራሱ በወር አንድ ጊዜ ይፈቅድላታል። ሁለት ቀን ነው አንድ ቀን የታወቀ ነው። በቅንነት ነው ታዲያ የሚፈቅድላት። ለዚያውም የመንግስት መስሪያ ቤት ነው አስቡት። በቅንነት ነው የሚፈቅድላት። እንዲሁ ዝም ብሎ አለ አይደለ በቃ በጓደኝነት ምንም እንኳን ሕግ ቢኖርም ችግር የለውም ብሎ ራሳቸው ትልልቅ ቦታ ላይ ያሉ ሰዎች በመንፈሳዊ ቦታ ላይ ያሉ ሰዎች ስለነበሩ እንደዚህ ነው የሚያደርጉት። አሁን አሁን ፕሮቴስታንቶች ተተክተዋል። በነገራችን ላይ በሁሉም ቦታ አይታችኋል። በአዲስ አበባ ላይም በክፍለ ሀገርም ስልጣን ላይ የተቀመጡት አንድ ብሔርና አንድ ሃይማኖት ነው የሆኑት። ምን ይመስላችኋል? ይሄ ነገር አያስፈራም? አያስደነግጥም? አንድ ብሔርና አንድ ሃይማኖት ሆነዋልና የፕሮቴስታንት እምነት ተከታዮች አጥለቅልቀውታል በመላው አዲስ አበባና በመላው ቦታ ላይ። እግዚአብሔር ይቅር ይበለን፣ ችግር የለውም ይማረን። እህታችን በእውነት በጣም ደስ ብሎኛል ያንቺን ፕሮግራም ስላቀረብኩት። ስራ ዘርፍ ብትቀየርም አሁን ባልኳችሁ ጉዳይ ማለት ነው ከስራ ቦታዋ ተነስታ በሌላ ቦታ ላይ ብትቀየርም ከጓደኞቿ ጋር ቢበታትኗትም ግን አሁንም በዛ ቦታ ላይ እግዚአብሔር አብሯት እንደሚሆን ተስፋ አደርጋለሁ። እመቤታችን ቅድስት ድንግል ማርያም በአታ ማርያም ስለጎበኘች በጣም ደስ ብሎናል። ይሄን ይመስላል የመጀመሪያው። በሁለተኛ ላይ ደግሞ የምነግራችሁ እጅግ በጣም የሚያሳዝን ቢሆንም የሚገርም ቢሆንም የበለጠ ደግሞ እምነታችንን የሚያጠነክር ነገር ነው የሚሆነው። በቅርቡ በአርሲና በወለጋ፣ በአርሲ ነገሌ በወለጋ ይመስለኛል፣ አዎ ሁለቱም አካባቢ ላይ ነው ከባድ የሆነ ችግር ተፈጥሮ ነበረና የዛው ሀገር ተወላጅ የሆኑ እና የአማራ ክልል ተወላጅ የሆኑ ተጋብተው ነበረ። ፍቅር አጣምሯቸው ነበረ። ከተጋቡ 10 ዓመታቸው ነው። እና ያው እንደምታውቁት እዛ አካባቢ ላይ በድብቅ የሚንቀሳቀስ ኦነግ ሸኔ የሚባል ክርስቲያኖችን በተለይ specially ክርስቲያኖችን ያው አማራን ነው ቢባልም ግን በተለይ ክርስቲያኖችን የዛን ተወላጅ የሆኑትንም ጭምር ማለት ነው የማረድና የማባረር ነገር እየተደረገ እንደሆነ በግልጽ ነው የሚታወቅ ነገር ነው። ይሄን ስለተናገርኩ አዲስ ነገር ያደረገው ምክንያቱም መንፈሳዊ የሆነ ነገርን ለመናገር ስለሆነ የግድ document ኡን በግልጽ ማብራራት ስላለብኝ ነው። ስለዚህ በጣም ብዙ እልቂት በነበረበት ሰዓት ላይ በጣም ነው በእውነት በጣም የሚያስደነግጠውም የሚያናድደውም የሚያሳዝነውም ግን አስገራሚ የሆኑ ነገሮችም ይከናወናሉ። የሚያስገርመው የ13 ዓመት የ14 ዓመት ወጣት ልጅ ነው፣ ወንድ ልጅ ነው። እናቱ እንዴት እንደሞተች በሚናገርበት ሰዓት በጣም ነው የሚገርመው። ሮጦ አምልጦ ነው ከዛ ቦታ ላይ የሄደው። መጀመሪያ የተቦረቦረ ዛፍ ነበረ። ዛፍ ሁለት ዛፎች በቅለው አንድ ላይ መሀሉ ስንጥቅ ነበረና በዛ ቦታ ላይ ተደብቆ ነበረ። ከኋላ ከበስተጀርባ ጆንያ ሸፍነውበት እሳት የሚያነዱበት ቦታ ነበረ። በወቅቱ ድፎ ምናምን የሚጋግሩበት ቦታ ላይ ሁለት ዛፎች አድገው ክፍተት ተፈጥሯል። ሁለት እንደዚህ በሚያድጉበት ሰዓት እዚህ ጋር ላይ ክፍተት አለ አይደለም? ቦርቡረውት እንትን ብለውታል። እንደ መቀመጫ እንደ መጠለያ ነገር ወይም ከፀሐይ እንደ መጠለያ አድርገው ሰርተውታል። እና ቦታው ላይ ያላችሁ ሰዎች ምናልባት ልታውቁ ትችላላችሁ የት አካባቢ እንደሆነ። ከዛ ልጁ እዛ ውስጥ ተደብቋል። ሲመጡ ገና ከሩቁ ከዛ ሂድ ሂድ ተደበቅ፣ ችግር የለውም ሂድ ሂድ ትለዋለች እናቱ። እና በጣም ብዙ ሰዎች ናቸው።
መጥተው ይስቃሉ፣ ያላግጣሉ፣ በጣም ነው የሚናገሩት፣ በጣም ነው የሚሳደቡት አለች። እና ባሏን እየጎተቱ ነው ወደ ቤት ይዘውት የመጡት። እቺን ያገባሃት አሉት። አዎ። ከዛ ፊት ለፊቷ ባሏን ግንባሩን መቱት። በጣም ጮኸች፣ ልጁም ደነገጠ። እንግዲህ ባሏ ማለት ልጁ ማለት ነው። እንግዲህ ከተጋቡ 10 ዓመት ቢሆናቸውም ልጁ ግን የሰውየው ልጅ ነው። እሷ የ5 ዓመት ልጅና የ7 ዓመት ልጅና የ5 ዓመት ልጅ አላት። እና ልጆቿ ደግሞ አጋጣሚ አያቷ ጋር ናቸው ያሉት። ማለት የልጆቹ የአባትየው አባት ጋር ማለት ነው፣ የሟች አባት ጋር ነው ያሉት። ፊት ለፊቷ ግንባሩን መቱት። እናቱንም እዛው ፊት ለፊቱ ብዙ ካናገሯት በኋላ በራሳቸው ቋንቋ ግንባሯን መቷት። ተናገረቻቸው። በጣም የተናገረቻቸው ነጠላዋን ገብታ ተንደርድራ ገብታ እንደዚህ ለበሰችና ና ይኸው ና ምታኝ ብላ እንደዚህ ብላ ማተቧን እንደዚህ እንደያዘች ደረቷን በጥይት የመታት። ምንም ርህራሄ አላሳየ፣ ምንም አላለም። ልጁ ድንግጥ ነው ያለው። በቃ ሲናገር ወደ ቤት ሮጣ ስትገባ አልመቷትም፣ ያመለጠች መስሎኝ ደስ ብሎ ነበር አለ። ሮጣ ገብታ ነጠላዋን አምጥታ እንደዚህ አጣፋችና ማተቧን እንደዚህ ይዛ ይኸው ብላ እንደዚህ ብላ እንካ ምታኝ አለችው። እሱም ቅጽበት በቃ ምንም 5 ሰከንድም አልቆየም፣ ብድግ አድርጎ እንደዚህ ተናዶ ነው የመታት። እና እንደሆነ ነገር የሆነ የሚያወሩት ነገር አለ እንግዲህ በቋንቋው ላይ ልጁ የተናገረው ነገር አለ፣ ግን እኔ በዚህ ሰዓት ትርጉሙ ማቅረብ ስለማልፈልግ ነው። እና በጣም ነው የደነገጥኩት አለ። መታዋት ምንም አልቆዩም፣ በአንድ ደቂቃ ውስጥ 60 ሰከንድ ባልሞላ ጊዜ ውስጥ ሄደዋል አለ። በጣም ነው በቃ የደነገጥኩት። እና ሞት ምን እንደሆነ ልጅ ነኝ ገደለው ብዬ ለመናገርም አልቻልኩም አለ። የማየው ነገር በጣም አስደንግጦኛል። ምን እንዳደነዘዘኝ ምን የሆነ ከኋላ ሆኖ ዝም በል ብሎ እንደዚህ የሚያዘኝ ነገር ያለም ይመስለኛል አለ። እንደዚህ እንደዚህ ይዞኝ እንደዚህ ይዞኝ ጸጥ በል ያለኝም ነገር ያለ ብቻ ከኋላ የሆነ የቆመ አካል ነገር አለ አካል እና ይዞኛል። እንዳልጮህም እንዳልናገርም ሰውነቴ ተይዟል አለ። አይምሮዬና አይኔ ብቻ ነው የሚያስተውለው። ከሄዱ በኋላ አባቱ በወደቀበት እናቱ እንደዚህ እንደያዘች ነው የወደቀችው። ወደኋላ እንደዚህ እንደያዘች ሞታለች። ማተቧ እንደዚህ እንደያዘች የዛው ሀገር ተወላጅ ናት። አባትየው ደግሞ የሌላ ሀገር ተወላጅ ነው። አስቡት። ይሄንን ልጁ አይቶ እዛው በተቀመጠበት እናቱን እንደዚህ እናቱ ላይ አባቱን ጎትቶ አምጥቶ እናቱ ጋር እንደተቀመጠ የሰፈር ሰዎች መጡ። የጥይት ድምፅ ሰምተው የሰፈር ሰው አለቀሰ። በጣም ነው ያለቀሰው። ያለቀሰ ይቀጣ ነበር በነገራችን ላይ በዛ ሰዓት ግን ያላለቀሰ ሰው የለም። መጥቶ ያጽናና ያለቀሰ ድንኳን የደንኮነ ሰው ይቀጣል በቦታው ላይ። በእውነት በጣም ነው ያዘኑት የሀገሩ ተወላጆች። ፍቅራቸውን ያውቃሉ፣ ልጆቻቸው እንዴት እንደሚያሳድጉ ያውቃሉ። ከዛ ፎቶ በሞባይል ብዙዎች አነሷቸው። ፌስቡክ ላይ post ተደርጎ ነበረ እንደዛው እንደተነሳ ግን ከዛ አንሱት ብለው ወዲያውኑ ፎቶን አነሱት ይመስለኛል። ለአንድ ሳምንት ይሁን ለአንድ ለሁለት ቀን ለሶስት ቀን ፎቶ ፌስቡክ ላይ ሲመላለስ ነበረ። ብዙዎች ሰዎች አይታችሁታል መሰለኝ። እንደዚህ ብላ ማተቧ እንደዚህ እንደያዘች እንደያ ብላ ደርቃ እንደዚህ እንዳለች ነው የሞተችውና በጣም ነው የሚያሳዝነው። እጇ መካከል ላይ ነው ጥይቱ ያለው እንደዚህ እንደመታት የመታትና ደሟ ፈሷል፣ ነጠሏ ተበክሏል። ይህን የመሰለ ትልቅ ሰማዕትነት ለቤተ ክህነት ወስዳችሁ ማመልከት አለባችሁ ተብሎ መጻፍ አለበት ተብሎ ያሳለፉት ሕይወት ብቻ መጻፍ ስላለበት ለዛ ነው የቆየው። ልጁ አላለቀሰ፣ ሰው ሲያለቅስ ምንም አላለ። ከዛ አሟሟቷን ስላየ እንዴት እንደሞተች ሲጠይቁት ሲናገር በነበረበት ሰዓት አሁን ሲነገረው እንዴት እንደተናገረ ሲነገረው በጣም ይደነግጣል። በወቅቱ በጣም ደስ ብሎት በወኔ ነው የተናገረው። እናቴ ገባችና ነጠላዋን እንደዚህ ብላ ለበሰችና ከዛ በኋላ እንካ ምታኝ ብላ ማተቧን እንደዚህ ይዛ ከዛ በኋላ ገደላት። እናቴን ማተቧን እያየ ገደላት። እንደዚህ እንደያዘች እኮ ነው የሞተችው እያለ እንደ ጀግና አይነት አነጋገር ነው የተናገረው። በኋላ ላይ ነው ቀስ እያለ መሞታቸውን ሲያውቅ እናትና አባቱ ተሰምቶት ዝም ብሎ ስቅስቅ ብሎ ሲያለቅስ የነበረው። በወቅቱ ግን በጣም በወኔ ነበር የሚያወራው። ቪዲዮ ሁሉ አለ። እና አንድ አጎቱ ማለት ነው የእሷ ወንድም የሁሉንም ሰዎች ሞባይል ቀረጻ ወደ አንድ ቪዲዮ አገባው። ለምን እንደገና ቤተሰቦቻቸውን ይጨርሳሉ። ቪዲዮ ተቀርጾ ነበረ ከተባለ ቤተሰቦቻቸውን ላይጨርሱ ቪዲዮ ተሰበሰበ። መስጠትም ካለብኝ እኔ ወስጄ ለቤተ ክህነትም እሰጣለሁ። አገር ይረጋጋ፣ ጊዜ ይረጋጋና አስረክባለሁ ባሉኝ። እኔ ግን ቀጥታ ሁሉ ነገር እንድመለከት ተፈቅዶልኝ ለእናንተ አቀረብኩላችሁ። ይሄን ይመስላል። በእውነት በጣም እጅ አስቡት እንደዚህ እንዳለ። አንድ ደግሞ አስታውሳለሁ የዛሬ 2 ዓመት ይሁን የዛሬ ዓመት ከምናምን አካባቢ ላይ አንድ ትንሽዬ ልጅ እንደዚህ ማተቧን እንደዚህ እንደያዘች እንደዚህ ቆርጠዋታል። እንደዚህ ይሄ እጇ ተቆርጧል፣ ግን ሰውነቷ አልተቆረጠም። ግን የታረደበት ምልክት አለው። ቆዳዋ ተከፍቷል እንደዚህ። ይሄ እጇ ግን ተንጠልጥሏል እንደዚህ እንዳለ ማተቧ ላይ ተንጠለጠለው። እሱንም ፎቶ አሳይተውኛል። ጋምቤላ ነው የት ነው ሄጄ ያቀረብኩላችሁ ታስታውሳላችሁ? ገጠመኝ የዛን ጊዜ ላይ ማለት ነው። በጣም ነው የደነገጥኩት እኔ ራሴ በጣም። እና እጅ ማተብ ላይ የተንጠለጠለ እጅ ማለት ነው። ግን በጣም ይገርማል። ፎቶ እንዳናስተላልፈው ነው የሚደረገው። በእርግጥም በአንድ በኩል ስታዩት በቦታው ላይ ይሄ ፎቶ በመተላለፉ የበለጠ መከራና አደጋ ስለሚደርስባቸው ምስክርነቱ በቂ ነው ብዬ ስለማስብ ዝም ብዬ ከትቤ አስቀምጨዋለሁ። አንድ የማህበረ ቅዱሳን አባልም ነበረ ብዬ ነግሬያቸዋለሁ። እሱ ግን ፎቶ ላይ ይዞታል። Maybe ማህበረ ቅዱሳኖች ይሄን ፎቶ ሳይዙት አይቀሩም። አንድ ቀን ያወጡታል። እነሱም ስለሚፈሩ ይመስለኛል ያላወጡት። አባላቶቻቸውን ቢደዋወሉ ቢጠያየቁ አንድ ሰው እጅ ላይ ያገኙታል ይሄንን ፎቶ። ማተብ ላይ የተንጠለጠለ እጅ ይሄ እንደዚህ ቁርጥ ነው ያለው እንደዚህ። እና አንዳንድ ጊዜ አለማወቃችንና ይሄ እውነት አለመንቃታችን እንጂ ሰማዕትነት ዘመን እንደሆነ እኮ አልተረዳንም። የልዑል ልጆችን ያስጨንቃሉ ይላል ትንቢተ ዳንኤል ላይ ምዕራፍ 7 ላይ ምዕራፍ 8 ላይ የልዑል ልጆች ለጥቂት ጊዜም ቢሆን አውሬው ያስጨንቃል። ያ ጨካኝ ፊተ ጨካኝ ንጉስ እንቆቅልሽን የሚፈታ ግን ፊተ ጨካኝ ንጉስ ይለዋል። አሁን ያለውን አገዛዝ ነው ሲናገርና ጊዜው የሰማዕትነት ጊዜ መሆኑን በዚህ ልናስተውል ይገባል። ይሄን ይመስላል። ሁለተኛው ከቤተሰቦቻችን በረከት ረድኤት ያካፍለን ካረፉት እናትና አባት። ሶስተኛውም እንደዚሁ ከሆስፒታል የማይወጣ ተአምራትና ምስክርነት ነው። ስዕለትም ማለት ይቻላል። ነርሷ አንድ ታካሚ መጥቶ እጅግ በጣም ብዙ ነገር የነገረችኝ ግን ለየት አድርጋ የነገረችኝን ለእናንተ ልንገራችሁ ብዬ ነው። ከነገረችኝ አራት ነገሮች ውስጥ አራቱንም እነግራችኋለሁ። ለየት አድርጋ የነገረችኝ ግን አስፍቼ እነግራችኋለሁ። አራት ነገር ማለት ምን ማለት ነው? ሲታመሙባት ትጸልያለች። ድነው ተነስተው ወደ ቤታቸው ሲሄዱ ቤተክርስቲያን ሄዳ ታመሰግናለች። ነርስ ናት። የመንግስት ሆስፒታል ውስጥ ነው የምትሰራው። እጅግ በጣም ብዙ ዶክተሮች ያውቋታል። ጎበዝ ጸላይ እንደሆነች፣ ጎበዝ እንደሆነች፣ መንፈሳዊም እንደሆነች ትታወቃለች። እና ሲብስባቸው እስቲ ጸሎት አድርጊ በሏት ተብሎ አጠገባቸው መታ እንድትቆም ሁሉ ይደረጋል ነው የሚባለው። ከዛም አልፎ ምናልባት አንድ ስፔሻሊስት አለ፣ ከአንገት በላይ ስፔሻሊስት የሆነ ዶክተር ከፈቀደልኝ፣ እግዚአብሔር ከፈቀደ በስልክ ስለሷ እንዲነግረኝ ይፈልጋለሁ። ከራሷ ምስክርነት እሷ ስለማትፈልግ ነው ብለው ነግረውኛል። አዎ ልክ ነው። ራስ ሲመሰክር ጥሩ አይደለም። ሄዳ ግንባራቸውን የነካቻቸው የዳበሰቻቸው ሰዎች ይድናሉ፣ ያገግማሉ ነው የሚባለው። በጣም ሲበዛ ጸሎተኛ ናት። ይህንን ግን የነገሯት ንስሐ አባቷ ናቸው። ንስሐ አባቷ እጅግ በጣም የበቁና በጣም ጥሩ አባት ናቸው። ከእመጓ ኡራኤል ገዳም ተምራ የመጣችው ትልቅ በረከት ነው። ተመርቃ ከወጣች በኋላ አባቴ እንግዲህ አሁን ወደ ስራ ልሰማራ ነው፣ ቅጥረኛም ሆኛለሁ እና ምን ይሉኛል ስትላቸው ጊዜ የምታስታምሚያቸውን በሽተኞችሽን ጸሎት እያደረግሽ ግንባራቸውን ንኪያቸው፣ እግዚአብሔር ባንቺ በኩል ስራ እንዲሰራ፣ ከዛ ውጪ በስራሽ ላይ ታማኝ ሁኚ ብለው ነው የነገሯት። በቃ ይህን ነው የተናገሩት። በነገራችን ላይ መጓ አንድ ማቃቸው አባት አሉ ብዬ ነግራቸዋለሁ። ምናልባት እሳቸው ይሆናሉ ብዬ ነው የማስበው። ባለፈው ነግራቸዋለሁ እዛ ስላሉት አባት እና ይህ ምክር የእሳቸው ምክር ነው የሚሆነው። ሌላ ማንም እንደዚህ የሚናገር የለም። ጊዮርጊስ ቤተክርስቲያንም ሱባኤ ይዛ ስትመጣ ያየችው በህልሟ ይሄንን ነው። በሽተኞች አጠገቧ በጣም ብዙ በሽተኞች ተኝተው ነበረ። ሁሉም ዙሪያዋን ከበዋት ነበረ። እሷ ተነስታ ገዋኗን ልክ ስትለብስ በሽተኞቹ ይጠፋሉ ማለት ከአጠገቧ የሉም። ያ ማለት ምንድነው? ለስራ ስትሰማራ ለስራ ስትነሳ ነው የሚያሳየውና ድነው ወደ ቤታቸው እንደሚሄዱ ማሳያ እንደነበረ ህልሟን ተርጉሞለታል በወቅቱ። ከዋናው ልጀምርላችሁ። ከዋናው ልጀምርና ከዛ ወደ ነገረችኝ ወደ አራት ነገር እሄድላችኋለሁ። ዋናው ምንድነው? አንድ ታማሚ ሰው ይመጣል። እምነቱ የእስልምና እምነት ተከታይ ነው እና ህመም በጸናበት ቁጥር በጣም ነው የሚጠዘጠዘው አለ።
መቀመጫው ላይ በጣም ከባድ የሆነ በሽታ አለ፣ ታውቃላችሁ፣ የሚጠዘጥዝ ነገር አለ። ውስጥ በኩል በፊንጢጣ ላይ የሚመጣ በጣም ከባድ በሽታ አለ። እንዲሁም ደግሞ ራስ ምታት፣ የሆድ ጨጓራ ምናምን፣ ይሄ ድብልቅልቅ ሲልባችሁ አስቡት ምን እንደሚሆን። እና በጣም ከባድ ታማሚ ነበረ። አጠገቡ ቁጭ ብላ ሌሊቱን ሙሉ የሌሊት ተረኛ በምትሆንበት ሰዓት መታ ውዳሴ ማርያም ትጸልያለች፣ ግንባሩን ትነካዋለች፣ ፍቀድልኝ ብላው ማለት ነው። እሱ ከህመሙ ማገገም ነው የሚፈልገው፣ ስቃይ ውስጥ ነው ያለው። በጣም የሚገርማችሁ ነገር ከህመሙ እንዲድን አድርጋ ከተኛበት ከህመሙ ተነስቶ ድኖ እንዲጠመቅ ያደረገች ልጅ ናት። ወደ ኦርቶዶክስ እምነት መምጣት እፈልጋለሁ፣ ሃይማኖቴ ምንም አላደረገኝም፣ ግን ሃይማኖትሽን መርጫለሁ ነው ያላት። በጣም የሚገርማችሁ ነገር ይሄንን ቃላት ደጋግሜ ለእናንተ ስናገር ሰምታችሁ ከሆነ ከዚህ ልጅ ነው የተማርኩት። በጣም ብዙ ሙስሊሞች ወደ ኦርቶዶክስ እምነት ሲመጡ ወይም ፕሮቴስታንቶች ወደ ኦርቶዶክስ ወይም ደግሞ ከኦርቶዶክስ ወደ ፕሮቴስታንት እምነት ሲሄዱ የመጡበትን መንገድ ሲናገሩ ይሄኛውን ጠልቶ ያኛውን እንደመጡ አድርገው የሚናገሩም ይኖራሉ። ወይም ደግሞ ዝም ብለው በቃ እኔ ወደዚህ የመጣሁት በተአምራት ነው ይላሉ። ግን ይሄ ሰው ምንድን ነው ያለው? እሷ በምትጸልይበት ሰዓት የሚሰማውን ስሜት ያውቀዋል ራሱ። መንፈስ ቅዱስ ያለው የት እንደሆነ እርግጠኛ ስለሆንኩኝ ሃይማኖቴ ምንም ባያደርገኝም አለ፣ ሃይማኖትሽን መርጬ ግን መጥቻለሁ ብሎ ወደ ሃይማኖቷ ወደ ኦርቶዶክስ እምነት መጥቶ ተጠመቀ። ለዚያውም ብቻው መሰላችሁ? ከቤተሰቡም ጭምር ከሚስቱና ከልጆቹ ጭምር የተጠመቀው በዚህች ልጅ የተነሳ። አንድ በሉ ዋናው ነገር ያልኳችሁ። ሁለተኛ ነገር ደግሞ አንዲት ትንሽዬ ልጅ የ16 ዓመት የ17 ዓመት ልጅ፣ 17 እንኳን አይሞላትም አለች፣ 16 ዓመት አካባቢ ላይ ነው፣ ታማ መጣች አሉ። ስኳር ነው ያለባት፣ የስኳር በሽተኛ ነች። እና ከንፈሯ ሁሉ ድርቅርቅ ነው የሚለው፣ ቶሎ ቶሎ ይርባታል። ያው ስኳር በሽተኞች ይርባቸዋልና አስታማሚም አልነበራትም። አንድ ወንድም ያላት፣ እሱ ደግሞ የእንትን የባንክ ዘበኛ ነው፣ ይመላለሳል። በጣም ሲደክም ሲታትር አየሁትና የቀን የስራ ሰዓቴ አልፎ ወደ ቤቴ በሚሄድበት ሰዓት ላይ እሱን ትቼው ቤቴ መሄድ ትቼ እዛውን ያስታምምልሃለሁ፣ አንተ ሂድ፣ ወደ አዳር ሂድ፣ ምክንያቱም ካልሄደ ከስራ ያባርሩኛል አለ እና እኔ አድርልሃለሁ አልኩት አለች። ከዛ እንዴ አንቺ ቀንሽን ስራሽን ጨርሰሻል ወደ ቤት አትሄጂም እንዲ አሏት ጓደኞቿ። አይ የሚያስታምማት ስለሌለ እኔ አስታምማታለሁ፣ እኔ ልደርለት ብዬ ነው። አንቺ ታውቂያቸውና ነው፣ ምን ችግር አለው? የቤት ሄጄ መተኛት ነው፣ remote ቴሌቪዥን ብከፍት ነው ትላለች። ግን ስትጸልይ ነው የምትውለው ነው የምታድረው ነው የሚባለው። ጎበዝ ናት፣ በጣም ታታሪ ናት። ባጭሩ የምነግራችሁ ለብቻዋ ገጠመኙ ማቅረብ ነበረብኝ፣ ግን ባጭሩ የምነግራችሁ ለምንድን ነው ገና ዶክተሩ ብዙ የሚነግረን ነገር ስላለ ለብቻው እመጣበታለሁ ብዬ ስላሰብኩ ነው። ለብቻው እመጣለሁ። ከዛ እንዲያውም ታውቋቸዋል፣ ብዙዎች ህመምተኞች ያውቋታል። Comment ላይ የኔን ትምህርት የምታዳምጡ በእሷ እጅ የሆነ እግዚአብሔር አንድ የሆነ ነገር ያደርገላችሁ ሰዎች comment ላይ እንደምትጽፉት እርግጠኛ ነኝ፣ በጣም እርግጠኛ ነኝ። ልጅቷ ካጠገቧ ሆና እየጸለየች በዛ በኩል ልጅቷን የሚያጽናናትና አጠገቧ እንደዚህ ብሎ የተኛ ሰው ያለ ይመስለኛል አለች። እየጸለይኩኝ እንደዚህ እንዴት ነው ሳታዩ ግን አይናችሁ እዛ ጋር የሚያይ ነገር ያለ አይመስላችሁም? እንደዛ ነገርና ጸሎት አድርጌላት ጸሎት መጽሐፉን ደበስበስ አድርጊያት ደረቷ ላይ አስቀምጬላት እኔ እዛው አጠገቧ እንደዚህ ያው አስታማሚ መቼም መተኛ ቦታ የለውም፣ እዛው እንደዚህ ብላ ጋደም ትላለች። ጋደም በምትልበት ሰዓት ምን ትመለከታለች? ያ እንደ ምናብ ሆኖ ይታያት የነበረው በትክክል በህልሟ እዛ ቦታ ላይ አየችው። መልአክ አጠገቧ ቁጭ ብሎ ይቺ ልጅ ስታድግ በጣም ብዙ ስራ የምትሰራ የመረጥኳት ልጅ ነች። ወንድሟ ደግሞ ከሷ የበለጠ በጣም ጸጋ አለው። ግን ወንድሟ ከሷ ጋር አይደለም፣ ገጠር ከብት እንዲጠብቅ ወይም ደግሞ እረኛ እንዲሆን ሸጠውታል። ገጠር አስረክቧል። እናትና አባቱ ሲሞቱበት ማሳደግ አልችልም ብሎ ገጠር ለቤተሰቦቹ ሰጥቷል። በልጅነት ነው የሰጠው እና ንገሪው በጣም ትልቅ ጸጋ ያለው ልጅ ነው። ከሷ እችኛዋ ጸጋ አላት፣ ግን ከሷ የበለጠ ደግሞ ጸጋ ያለው ደግሞ ወንድሟ ነው እና የቤተ ክርስቲያን የእግዚአብሔር አገልጋይ ወይም ደግሞ የቤተ ክርስቲያን ብርሃን ነው ብለሽ ንገሪው ብሎ ይነግራታል። ከዛ እውነትም በትክክል የሚገርማችሁ ይሄን ነገር ለካ ወንድምየው የሚያውቀው ነገር አለ። ልክ ነጋ በጣም ገርሟት ለነርሶቹ ነገረቻቸው። እንዲህ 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 እኮ ተባልኩኝ ምናምን ብላ ስትላቸው ጊዜ እውነትሽን ነው፣ አዎ ለነገሩ አንቺ እንኳን ይሄን ሌላ ነገር ታያለሽ ብሎ ቢጣዬ አባታችሁ ወንድማችሁ እንዴት ነው የሚያሳድጋችሁ ሲባል ጊዜ ምንም በቃ ከስራ ይመጣል፣ በልተን ጠጥተን እንተኛለን፣ እኔም የቤት ስራዬን ሰርቼ እተኛለሁ ነው ያለችው። Normal ኑሮ ነው የሚኖሩት። Normal፣ ምንም የተለየ ነገር የለም። ከዛ መጣ፣ ጠዋት መጣ።
እኔም ብልህ ወንድም አላት እንዴ ስትለው ጊዜ ሚጣ ምንድን ነው ተናገርሽ እንዴ ሲለው ጊዜ ኧረ እኔ አልተናገርኩም፣ እኔ እንዴት እንዳወቀች እራሱ አላወቅኩም አለች። እንዴት አወቅሽ አላት። አይ እዚህ ጋር ጸሎት አድርጌላት ጋደም ብዬ ነበረ እና ካጠገቧ የተኛ ሰውም መልአክም የሚመስል ነገር በግልጥ እንደዚህ ብሎ አናገረኝ ብላ ስትነግረው ኧረ አንድ አባት ነግረውኝ ነበረ፣ አንድ ልጅ አለ እናንተ ቤት ውስጥ አንድ ብርሃን ትታየኛለች፣ ልጁን ቸል እንዳትለው፣ ያ ልጅ ለትልቅ ቁም ነገር የሚበቃ ልጅ ነው፣ ለቁም ነገር አብቃው፣ እግዚአብሔር በጣም የሚፈልገው ልጅ ነው፣ ነፍሱ ትፈለጋለች፣ በእግዚአብሔር ትፈለጋለች እና እባክህን ብለው አንድ አባት ነግረውኛል። የሄድኩትም ለዚች ልጅ ጉዳይ ሄጄ ነው ስለሱ የተነገረኝ። አሁንም ስለዚች ልጅ መተህ ነው ይሄን የሰማኸው። አንቺ እንዴት ይሄን ነገር እንዴት ሊሆን ቻለ ብሎ ሲነግረው ጊዜ ከዛ እሷ ተነስታ ከንቱ ውዳሴ እንዳይሆንባት ተነስታ ወደ ውስጥ ገባች። ወደ ነርሶቹ ክፍል ስትገባ ጊዜ ነገሩት ስለ ነርሷ፣ እንዲህ እንዲህ ነው፣ በሽተኞችን ስትነካቸው ስትዳብሳቸው እንደዚህ ትሆናለች፣ እንደዚህ ታደርጋለች ማን ብለው ጸሎተኛነቷን ለሱ ሲነግሩት በጣም ደስ አለው። ታዲያ ላምጣውና ታስተምሪዋለሽ አላት። ችግር የለውም አምጣው አለችው። የሚገርማችሁ ከገጠር አምጥቶ ልጁን ከሱ ጋር ማኖር ጀመረ። ከደሞዟ የሚቆረጥ አንድ ዲያቆን የሆነ ሰንበት ተማሪ ተቀጥሮ ያ ሰንበት ተማሪ ወደ የኔታ ይዘውት ሄደው የዲቁና ትምህርት እንዲማር አስጀመረችው። አሁን አስጀምረዋለች ማለት ነው። ይሄ ልጅ መጥቶ ከገጠር መጥቶ ከወንድሙ ጋር ነው የሚኖረው። ከዛ ከራሷ ደሞዝ የሚቆረጥ ያኛው ምንም ምስኪን ነው፣ የዘበኝነት ደሞዝ ነው፣ በጣም ትንሽ ነው። በእርግጥ በአሁኑ ሰዓት ዘበኛ ጥሩ ደሞዝ ሊያገኝ ይችላል። ግን ምንም እዚህ ግባ የምትሉት የቤት ኪራይ ተከራይቶ ወንድሞቹን ራሱን ከባድ ነው በጣም። በአሁኑ ሰዓት የቤት ኪራይ በጣም የትነት እንደሆነ እወቁት። እና ይሄን ሐሳብ ስታቀርብለት በጣም ገረመው። የእሷ ደሞዝ ትንሽ የተሻለ ነው እና ከደሞዟ እየተቆረጠ ለየኔታ እየተከፈላቸው ሰንበት ተማሪው እያመላለሰው ድቁና ጀመረ። ሰንበት ተማሪው በራሱ ዲያቆን ነው። እሷ በምታገለግልበት ባለችበት ደብር አካባቢ ማለት ነው። በጣም ይገርማል። እና ይሄንን እስከ ማድረግ ደረጃ የደረሰች ልጅ ነች። አሁን ይሄ ዋናው ነገር የምላችሁ ነገር ነው። ሁለቱ ወደ ሌሎች ወደ ተቀሩት ወደ ሶስቱ ቀደም አንዱን ነግሬያችኋለሁ። ወደ ሶስቱ ስነግራችሁ አንደኛ ዶክተሩ በራሱ ዋናው ዶክተሩ ስፔሻሊስቱ በራሱ የራሱ ልጅ ድናለታለች በዚች ልጅ ጸሎት የተነሳ። እና ልጆቹን ከቤት አምጥቶ ሆስፒታል እንዲውሉ ያደርጋቸዋል። በማን? በዚች ልጅ። ትገባና ሰላም ነው እንዴት ነው ዶክተር ሰላም ነው እግዚአብሔር ይመስገን ይባባሉና ልጆችህን አምጣና የታመሙ ሰዎችን አስጎበኛቸው ትለዋለች። ለምንድን ነው እኔ ልጆቼን ይጨነቁ አልፈልግም ይላል። ግድ የለህም ልጆችህን አምጣና የታመሙ ሰዎችን እግዚአብሔር ይማራችሁ እግዚአብሔር ይማራችሁ እያሉ ከላይ ከፎቅ ጀምሮ እስከታች ድረስ ሁሉንም እግዚአብሔር ይማራችሁ ብሎ ወደ ቤታቸው ይመለሱ። ህመም ምን እንደሆነ፣ አንተ እንዴት እንደምታክም፣ ሰዎች እንዴት እንደሚሰቃዩ፣ ድንገተኛ ክፍል ምን እንደሆነ ይዩ ትለዋለች። አልገባውም ነበረ እና ከዛ የሆነ ጊዜ ላይ ቤት ውስጥ ዶክተሩ ራሱ ሲናገር ቤት ውስጥ ስንጫወት ምን ስንል ልጆቼ ትንሽ ከኢትዮጵያዊነት ባህሪ ከሰብአዊነት ባህሪ ወጣ ያሉ ሆኖ አየኋቸው አለ። ቆይ ለሰው ለኔ ቢጤ ሳንቲም ሲሰጥ አይወዱም ወይ ደግሞ የታመመ ሰው ሳዩ ሰው እንግዳ ሲመጣ ይጠየፋሉ፣ ከሰው ጋር ይጫወቱም፣ ራስ ወዳድ ናቸው። ሲታመሙ ትንሽ የሆነች ነገር ደም ስትወጣባቸው የሆነች አለ አይደለ ደማብኝ ብለው ልጆች እንደሚሞላቀቁት እንደዚህ አይነት ነገር ሆኑ ልጆቹ። የሆነች በቃ ጫር ያለ ነገር ሲያጋጥማቸው ወይ ጉንፋን ሲይዛቸው አመመኝ ብለው ከትምህርት ቤት መቅረት ምናምን። ትልልቅ ናቸው ልጆቹ እንግዲህ አስቡት፣ ግን የህፃናት ባህሪ ነው የሚያሳዩት። እና okay እቺ ልጅ ለካ ዝም ብላ አይደለም እንደዚህ ያለችኝ አለና አስቡት እንግዲህ ቤተሰቦች በጣም የሚገርም ነው። አመጣና ሶስቱንም ልጆቹን አምጥቶ ከላይ እስከታች ድረስ እያስጎበኘ እሷ ያለችበት ክፍል አደረሰ። ጎሽ አመጣሃቸው ብላ እንደገና መልሳ እሷ ራሷ እየተረጎመችላቸው ለምንድን ነው የምታስጎበኙን አለች አንደኛዋ ልጅ ትንሽዬዋ ልጅ። እና በሽተኞችን ማየት ማለት እግዚአብሔርን ማመስገን ማለት ነው። እግዚአብሔር ይማራችሁ ብላችሁ ስትሏቸው እናንተም ነገ እንደዚህ እንደምትታመሙ ማመን አለባችሁ። ህመም በምላጭ መቆረጥ ወይ በስንጥር በመርፌ መወጋት ወይም እንቅፋት ወይም ደግሞ የሆነ ጉንፋን አይደለም። ህመም ማለት በራሱ ህመም ማስተማሪያ ነው። ራሱ ከእግዚአብሔር የሚመጣ ወንጌል ነው ህመም ማለት እያለች ትነግራቸዋለች። ትልቋ ልጅ ግን ምንም አልተዋጠላትም ነበረ። በጣም ማለት ይሄ አለ አይደለ ዝም ብሎ የመናቅ በሀብታም ቤት ውስጥ የሚያድጉ ልጆች ጥብር የማለት ነገር በእናትሽ ቶሎ እንትን በይንና ቶሎ እንውጣ ከዚህ ምናምን ብላ ለመጀመሪያ ቀን ያው በግዳጅ ስለመጡ ነው፣ አባታቸው ስላስገደዳቸው ነው። ለመጀመሪያ ቀን እንደምንም ብለው ሄዱ። ኧረ Dad በእናትህ ሁለተኛ እንዳታመጣን እዚህ ቦታ ላይ ምናምን አሉ።
አይቀርልሽም፣ ችግር የለውም፣ እንዲያውም በሳምንት በሳምንት ነው የማደርገው ብሎ በሳምንት በሳምንት አደረገው። በጣም ደስ አለው በቃ። ከዛ ትንሿ ልጅ "Dad፣ ያኛው ግሉኮስ የተሰካበት ሰውዬ በጣም ያሳዝናል" ምናምን ትላለች ትንሿ ልጅ። አዎ በእናትሽ አያሳዝንም? አዎ እኔ ስራ እንዴት እንደምሰራ እንድታየው እፈልጋለሁ። ከአሁን በኋላ እንዲያውም በጣም ከባድ patient ሲመጣ ትመጣላችሁ። ኧረ እኔ የታመመ ሰው ማየት አልፈልግም ምናምን ይባባላሉ ትልቆቹ። በቃ ትንሿ ልጅ ግን በጣም ደስ አላት። በእሷ ምክንያት በሽተኛ ለመጎብኘት ትልቆቹም ግዴታ እሷ በሽተኛ ለመጎብኘት ይሄን ያክል ከጓጓች እናንተ ማየት አለባችሁ ብሎ እያንዳንዱ በሽተኛ ጭራሽ እንዲያውም በሽተኛ ሲጎበኝ ሲጠየቅ የሚደረገው ነገር ምንድን ነው ብላ ጠይቃ ብርቱካን ምናምን ሙዝ ምናምን ገዝቶ ይዛ እንድትገባ፣ የሆነ ጁስ ነገር ይዛ እንድትገባ አድርጎ የት ክፍል ነው ጁስ የሚፈልጉት ብርቱካን የሚፈልጉት ስል ጊዜ ምስኪኖቹን የት ክፍል እንደሆኑ ስለምታውቅ እዚህ ክፍል ግቢና ስጫቸው ሂጂ ትልና ከፊት ከፊት እየመራች ትወስዳታለች። እነዛ ሁለቱ የሚጸየፉት ደግሞ ከኋላ ከኋላ እንዲህ አድርጋ የዶክተሩ ልጆች አሰለጠነቻቸው። አሁን እንደ ዶክተሩ ልጆች ለበሽተኛ የሚያዝን የለም። አሁን ተንበርክኮ እንደነሱ የሚጸልይ የለም። ይገርማችሁ በቃ አቤቱ ተመስገን ብለው ማደርን ለመዱ። ከበሽታ ስላራቃቸው የዶክተር ልጆች ስለሆኑ ብቻ ጤነኞች የሆኑ መስሏቸው ነበረ። ግን እግዚአብሔር ነው በዛ ውስጥ የሚሰራውና እንዲህ አድርጋ አሰለጠነቻቸው። ከዛ የታመመ ሰው ሲኖር ጸሎት እንድታደርግ ለልጅቷ ደውላ ትነግራታለች። ቤት ውስጥ የቤት ስልክ አለ። ለሰራተኛዋ ደውላ ሚጣለች፣ አዎ አቅርቢያት፣ ሚጣዬ ዛሬ የታመመ ሰው መጥቷል፣ ጸሎት አድርጊ እኔ እጸልያለሁ ትላታለች። እና ዶክተሩ በራሱ ልጅ የዚችን ልጅ የዶክተሯን ቅድስና የነርሷን ቅድስና በራሱ ልጅ አየ። ቅድስና ስላችሁ ንጽህና፣ ይቅርታ ንጽህናዋን፣ ቅድስና እንኳን ከባድ ነው። ንጽህናዋን የነርሷን ንጽህና በራሱ ልጅ ላይ በቃ ከተበቻት። ለሰው እንድታዝን ለሰው እንድትራራ ማረው እግዚአብሔር ሆይ ምናምን ብላ ትጸልያለች ልጅቷና ትሰግዳለች። ምን ትላለች? ከዛ እየጸለየች ካጋጠመው አባትየው "Dad መጣህ እንዴ? ደውላ ነበር እኮ ገሊት" ምናምን ብላ ትነግሯለች። ደወለችልሽ? አዎ። ምን አለችሽ? አንድ የታመመ ሰው አለ መጥቷል፣ ጸሎት አድርጊ አብረን እንጸልያለች። ጎሽ በቃ ለእኔም ጸሎት አድርጊልኝ ብሎ ደክሞታል፣ እሱ ገብቶ ይተኛል። እና ጸሎት እንዲጸልይ ራሱ ምክንያት የሆነችው ትንሿ ልጅ ናት። የዚህን ያክል እግዚአብሔር በትንንሽ ሰዎች ላይ ትልልቅ ስራ ይሰራል። አሁን ዶክተሩ ጸሎተኛ ነው። አሁን በቤታችን ውስጥ ትልቅ ነገር ነው ያለው አለኝ እንትኑ ሲናገር፣ ዶክተሩ ሲናገር። Even ገጠመኝ ማዳመጥ ከጀመረ በኋላ ደግሞ ባሰበት። ከምትጠቅሳቸው ሰዎች መካከል እኮ አንዷ ነች አለኝ። ኧረ ከዛ በላይ ናት። ምክንያቱም ሰዎችን የሚያግዙ አሉ። ዳኛ ሆነው፣ ጠበቃ ሆነው፣ አቃቤ ሕግ ሆነው፣ የሕግ ባለሙያ ሆነው ሰዎች ፍርድ እንዳይጎልባቸው፣ ድሃ እንዳይበደል፣ ፍርድ እንዳይጓደል የሚለምኑም አሉ። የባንክ ሰራተኞችም ሆነው፣ ነጋዴም ሆነው፣ ዶክተርም ሆነው ህዝቡን በትክክል በቀናነት የሚያገለግሉ ሰዎች እንዳሉ አሁን አመንኩኝ አለ። በቃ እግዚአብሔር የራሱ ሰዎች አሉት። ለካ ምንኩስና ወይም ብህትውና ብቻ አይደለም፣ የከተማም ባህታውያን ወይም የከተማም ንጽህናም አለ ለካ፣ በስጋው ደግሞ የጠነከሩ ሰዎች አሉ ለካ ብሎ ተናገረ። በዚህ አጋጣሚ እህታችን መጀመሪያ ከዶክተሩ ቤት ውስጥ ያስቆረበችው ማን ነበር? ትንሿ ልጅ ነበረ። ከዛ በኋላ ትጠየፍ የነበረችዋን ትልቋ ልጅና መካከል ላይ ያለው ልጅ ነው የቆረቡት። በየተራ ያስቆረበቻቸው። ከዛ አንድ ላይ መቁረብ ጀመሩ። ከዛ እናትና አባት፣ ዶክተሩ ከሚስቱ ጋር ተፋቶ ነበረ። ከሚስቱ ጋር የሚያስታረቀችው እቺው ናት፣ ልጅቷ ነች። ያስታረቀች ስላችሁ ሄዳ ኑ ታረቁ ብላ ሳይሆን ለዶክተሩ ነገረችው። በቃ አንተ ይቅር ባይ ሁን፣ ምንድን ነው እሱ ትልቅ ሰው ነህ፣ እንደማይህ በጣም መልካም መልካም ነህ፣ ጸባይህ በጣም ጥሩ ነው እና ኃይል ቢኖራትም በቃ ዝም ብለህ ነይ በላት ብላ ነገረችው። ለምን መምጣት ትፈልጋለች፣ እኔ ነኝ አልፈልግም ብዬ ያስወጣኋት ነው ያለው። በጣም አስቸገረችኝ ነው የሚለው የሚናገረው። ዞሮ ዞሮ እሷም ተናግራለች፣ አስቸጋሪ ነበርኩ። አሁን ቤተሰብ ሆነናል። እኔም ራሴ በቅርበት አውቃቸዋለሁ። ግን ምንድን ነው ምናልባት ብዙዎቻችሁ ለሞቴል አካባቢ አንድ specialist አለ፣ ጎበዝ specialist፣ የእሱ ጓደኛ ነውና ምንድን ነው ትዳሯን ትፈልጋለች፣ ግን ላይዋ ላይ ያለው ገርግር የሚባል መንፈስ አለ፣ በጣም አስቸጋሪ መንፈስና ከስራ ባሏ ሲመጣ ዶክተሩ ሲመጣ በጭቅጭቅና በንጭንጭ ነው የምትቀበለው። ትነጫነጫለች፣ ትጨቃጨቃለች። የሆነ ጥሩ አይደለም ፊቷ ውክብክብ። ደህና ቁጭ ላይ የዋለች ሴትዮ ትላለች ሰራተኛዋ። ደህና ቁጭ ላይ የዋለች ልክ ባልየው ሲመጣ በቃ የሆነ ነገር ያረጋታል። ምን ሆና ነው እሱ ሲመጣ ሲመጣ ለምን ወደዚህ የምትቀያየረው ብዬ እላለሁ አለች ሰራተኛዋ። ለካ ይሄ ነው ችግሩ ብላ ያው ባዕድ አምልኮ በቤተሰብ ውስጥም ጨሌ አቴቴ ይመለክ ነበረና ያን ሁሉ ከነገራት ካስጣላት በኋላ ነው ወደ ቤት እንድትመጣ ያደረጋት። ዞሮ ዞሮ ለመታረቅ ምክንያት የሆነችው ግን ነርሷ ናት።
ነርስ እግዚአብሔር በእውነት ያንቺን ነገር እንድንሰማ ስላደረገን ስሙ የተመሰገነ ይሁን። ይሄ ከሶስቱ አንዱ ነው። ሌላው ደግሞ የምነግራችሁ ስለዚህች ልጅ ነው። እንግዲህ የምነግራችሁ ገና ዶክተሩ ብዙ የሚነግረን ነገር አለ። ሌላው ምንድነው? ከነርሶች ውስጥ ደግሞ ቁጭ ብለው በመጽሐፍ ቅዱስ ይከራከራሉና በኢየሱስ ክርስቶስ የማዳን ስራ ላይ ሲከራከሯት እንዴ እናንተ ከምትሉት በላይ እኮ ክርስቶስን እኛ ነን እንዲያውም አምላክ የምንለው ፈጣሪ የምንለው፣ አማላጅ ሳንለው ፈጣሪነቱን ከፍታውን አሳይተን የማማለድን የመለመንን ስራ ግን ለቅዱሳን እንዲሰጥ ያደረግነው እኛ ነን። ለምን? እሱ ከማማለድ በላይ ነው። የቱ ይሻላል? እስቲ ማማለድ ይሻላል? ስለምንወደውና ስለምናከብረው ወይም ደግሞ እጅግ በጣም የማዳን በእኛ ላይ የማዳን ስራውን ስለፈጸመልን የቱ ክብር ነው የሚገባው? አሁንም አማላጅ ነህ ብንለው ነው ወይስ አሁን ፈጣሪነቱን አምላክነቱን ተለማኝነቱን የትኛው ነው የሚሻለው ብላ ቀለል ባለ አማርኛ ነው የምታስተምራቸው። እና አንድ ቀን አንድ ቀን ተከራክራ ተሸንፋ አታውቅም። በሃይማኖቷ ጉዳይ ማለት ነው። ግን ጥቅስ አታውቅም። የሚገርማችሁ ጥቅስ ምናምን አትጠቅስም። Psychologically ነው የምትመልስላቸው። መንፈስ ቅዱስ አጠገቧ እንደሆነ የምታውቁት በዚህ ነው። ከእሷ ጋር አብሯት ይሰራ እንደነበር የምታውቁት በዚህ ነው። እና ይሄንን አድርጋለች። ወደ ክርስትና እምነት እንዲመለሱ አግዛለች፣ ረድታለች። ከነርሶችና ከዶክተሮች ወደ ሌላ መስሪያ ቤት ስራ shift ሲያደርጉ ራሱ ከአንቺ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአንቺ የተነሳ እንድወዳት አድርገሽኛልና አመሰግናለሁ፣ አመስግኗት ነው የሚወጡት። Shift ሲያደርጉ ስራ ሲቀይሩ ራሱ። ይሄ ሁለተኛው ነው። የመጨረሻው የምነግራችሁ ነገር ምንድነው? በሰፈሯ ነው። በሰፈሯ በጎረቤቷ ማለት ነው። ሰላም ልላት ሄጄ ያጋጠመኝ ነው የምነግራችሁ። ወደ ቤቷ ሄጄ ነበረ። ሴት ላጤ ናት፣ ብቻዋን ነው የምትኖረው። ግን ጎረቤቶቿ ቤተሰቦቿን ያውቃሉ። ቤተሰቦቿን ያውቃሉና ቤተሰቦቿ ሲመጡ ነው ያወቅነው ልጅቷ እውነትም በትክክል የደግ ቤተሰብ ልጅ ናት ብለን ያመንነው የዛን ጊዜ ነው። አባቷ መነኩሴ አስቡት፣ እናቷ መነኩሴ፣ ወንድሞቿ እልም ያሉ በጣም ጎበዝ በጣም ጎበዝ ጸሎተኛና አገልጋይ በጣም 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 ጎበዞች በሃይማኖት ማለት ዝም ብሎ ይሄ ዲያቆን ነው እንትን ነው ምናምን ነው አይደለም የምንለው። በጣም ስነ ስርዓት ያላቸው፣ በጣም ትህትና ያላቸው፣ በጣም ጎበዞች፣ ሁሉም ለየብቻቸው ቤት ተከራይተው እንዲኖሩ በቤተሰቦች በእናትና በአባታቸው የተመከሩ ናቸው። ራሳቸው ማስተዳደር እንዲችሉ ውጡና አራታችሁም ለየብቻ ተከራዩ ተብለው ነው የሚከራዩት። ሁልጊዜ በሩፋኤል ቀን ተሰባስበው እናትና አባታቸውን ጠርተው የሩፋኤልን ሻማ አብርተው ዳቦ ቆርሰው ተነጋግረው ተሳስቀው ተጨዋውተው ነው የሚለያዩት። ማን ቤት? ልጅቷ ቤት። ከዛ ተረኛ ደግሞ ሌላ ቤት አለ። ግን በብዛት እሷ ቤት ነው መምጣት የሚፈልጉት። እና ሁልጊዜ እናቷ መንኩሰው እንግዲህ ከደብረ ሊባኖስ እናትና አባት ሲመጡ እናቷ እንደዚህ ትክ ያሉትና ልጄ ደህና ነሽ እንዴት ነሽ ይሏታል። እማዬ ምን ሆነሽ ነው ትላለች ልጅቷ። አይ ብቻ ለማንኛውም ደህና ነሽ አይደል? አዎ። እንዴት ናቸው በሽተኞች ምናምን እንደዚህ ስራ ጥሩ ነው? አዎ። እመቤቴ ትርዳሽ። እሺ እማዬ ትልና ምን ነው ትላለች ደግሞ መልሳ። አይ ብቻ እንደው ዝም ብዬ በህልሜ አይሻለሁ ያችን ገዋንሽን ለብሰሽ ወዲያ ወዲህ ክው ክው ስትይ ስትሮጪ ምን ስትይ ምናምን ለስራ ስትፋጠኝ በህልሜ አይሻለሁ ይሏታል። ጎረቤትም መጥቶ ጸበል ጻድቅ እንዲቀምስ ምናምን ስለሚናገር በመስሪያ ቤት ቦታዋ ላይ የሚነገረውን ትሰማላችሁ ስትላቸው ጊዜ ዝም በሉ ብላ እንትን ትላቸዋለች። ከዛ ለመስማት ጓጉ፣ ወንድሞቿ ጓጉ ለመስማት። ለካ የእሷ የነርሷ ጓደኞች እየመጡ እዛ ቤት በሚጫወቱበት ሰዓት ምን ሲሉ ሰዓት ጎረቤትም ይሄን ይሰማሉ። እንዲህ ሆኖ እንዲህ ሆኖ እያሉ ይሰማሉ። ስለሷ ጎረቤት ነው የሚሰማው። እና የብዙ ጊዜ ተከራይ ናት፣ ጎበዝ ናት በጣም ጎረቤት handle ማድረግ ሰዎችን handle ማድረግ የምትችልበት የተገራ ባህሪ ያላት፣ ራሷን አሸንፋ ከሰው ጋር ረጅም ጊዜ መቀመጥ። አንዳንድ ሰው ደስ አይላችሁም? ራሱን አሸንፎ ለሰው ሰውን አስቀድሞ ተጎድቶ ግን ከሰው ጋር ረጅም ጊዜ መቀመጥ እንደዚህ አይነት ባህሪ በጣም ደስ ይለኛል። አንዳንድ ሰዎች አሉ ቤት ኪራይ በቃ በ2 ወር በ3 ወር ምናምን ቤት ይቀይራሉ። አመል ጸባይ የላቸው ወይ የአከራዮችን ስድብ ማቋቋም ያቃታቸው ብዙ ችግር ያለባቸው ሰዎች አሉና አንዳንድ ጊዜ ደስ ይላል ከተከራይ ጋር ከአከራይ ጋር ራሱ እንደዚህ ቤተሰብ መሆንና እቃ ግዢ ብሎ ላኳት። ሂጂ እስቲ በእናትሽ አንድ ለስላሳ ሳጥን ገዝተሽ ነይ ብሎ ሲልኳት ጊዜ በይ ንገሪኝ ንገሪኝ ቶሎ ምንድን ነው አሏት። ኧረ በመስሪያ ቤት ጓደኞቿ እንዲህ ታደርጋለች፣ ግንባራቸው ላይ እጇን ጭና ስትጸልይ ጸበል ስትቀባቸው ሙስሊም ራሷ አድናለች ተብሏል ምናምን ምናምን ብለው ብላ ስትነግራቸው መሀል ላይ መጣችባቸው።
ከዛ እንግዲያውስ እንደዛ ከሆነ ስልክሽን ስጪኝ አሏትና ስልኳን ሰጥታቸው ሲነጋገሩ በጣም ነው የገረማቸው። ስለ እሷ ስለ መስሪያ ቤት ሰምተው መስሪያ ቤት ድረስ ሄደው ከነርሶች ደግሞ መጠየቅ ጀመሩ። አዎ እንዴ እኔ ወንድሟ ነኝ፣ እኛ ግን ብዙ አናውቅም ምናምን ብለው ነገሯት እና በጣም ብዙ ነገር ሰሙ ቤተሰቦቿ። እና እንደሷ መሆን ስለፈለጉ የበለጠ እንዲያውም ተበለጥን አይነት ነገር አለ አይደለም። በክርስትና ሕይወት ለመስገድ፣ ለመጾም፣ ለመጸለይ በእህታቸው ቀንተው የበለጠ ቅናት አደረብን ብለው ነው ያሰቡት ቤተሰቦቿና በጣም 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 የተባረኩ ቤተሰቦች ናቸው። እውነት የእናታቸው ማህፀን የተባረከች የአባታቸው ወገብ የተባረከ ነው ብለው ጎረቤት አመስግነዋል። በዚህ አጋጣሚ እህታችን ስሟን መጥቀስ ሆስፒታሉን መጥቀስ ያልፈለግኩት ከንቱ ውዳሴ በጠረባ እንዳይመታት ነው እና በጣም መጥፎ ነው። ከንቱ ውዳሴ በጣም ከባድ ነው። የምታውቋት ካላችሁ ደግሞ ምንም በቃ እንትን ቦታ አትስጡት ለዚህ ጉዳይ። በልባችሁ እግዚአብሔርን አመስግኑ። እንዲህ ያለች እህት እንዲህ ያለች ጓደኛ ከእሷ ጋር አብሬ ስለሰራሁ ደስ ይለኛል ብላችሁ ራሳችሁ ደስ ይበላችሁ። አብራችኋት የምትሰሩ ይሄን ገጠመኝ የምትሰሙ ዶክተሩ እንድታዳምጡ እንደሚያደርጋችሁ ነግሮኛል፣ ስሙ ብዬ ለሁሉም እናገራለሁ፣ ለእሷ ግን አልናገርም ብሏል። ለምን እንትን እንዳትል እፍረት እንዳይዛት እና ሆስፒታልም እንዳትቀይርብን እፈራለሁ ነው ያለው። አንዳንድ ጊዜ እንደ አባቶች አሉ አይደለም፣ ልክ እነዚህ በዚህ በገዳም ውስጥ የሆነ ነገር እንዳደረጉ ሲታወቅባቸው አባቶች በእነሱ ላይ ታምራት የሆነ ነገር እንደተፈጸመ ሲያውቁ ደብር ወይም ደግሞ በዓት ይቀይራሉ፣ ይርቃሉ፣ ይጠፋሉ። ልክ እንደዛ እሷም እንዳታደርግ እፈራለሁ ነው የሚለው። ያው የእሷ ሐሳብ ነው። ታደርጓለች ብዬ አላስብም። ምክንያቱም እኔ እንደዚህ ነኝ ብላ ስለማታስብ እሷ ግን አንገቷን ደፍታ የምትሰራ ይመስለኛል። እና ሙስሊሞች ሲወዷት በጣም ነው የሚወዷት። በተለይ ሆስፒታሉ በር ላይ ጁስ የሚሸጡ ሙዝ የሚሸጡ ምናምን የሉም። እነዚህ ታማሚ ለመጠየቅ ገዝታችሁ የምትገቡበትን ዕቃ የሚሸጡ አሉ አይደል? በጣም ነው የሚወዷት። ለምን እንደሆነ አላውቅም። እና ከሁሉም ጋር ፍቅር ያላት ልጅ ነች። በረከትሽ ይደርብን። በእውነት በአንቺ ቀንቻለሁ፣ ደስ ብሎኛል። ይሄን ይመስላል እንግዲህ ለዛሬ ያቀረብኩላችሁ ገጠመኝ። በጣም ብዙ ነገሮችን ነው ያመጣሁላችሁ። ገጠመኝ በሉት፣ ይሄ ምስክርነትም ስዕለትም ብቻ አይደለም፣ ገጠመኝ በሉት። በእውነት እኔ ተደስቼበታለሁ በዚህ ነገር ላይ። በረጅሙ የልጅቷን ታሪክ ብቻ ባቀርበው ደስ ይለኛል ብዬ አስቤ ነበረ። ዶክተሩ ለብቻው ና ብሎ ጠርተኸኝ ማነው ጠርቼህ ሁሉ ነገር እነግርሃለሁ ብሎ ስላለኝ እያመቻቸን ያለው የመንግስት ስለሆነ ብቻ ሌላ ምስክርነት ስለማያስፈልግ ነው። ና ብዬ ጠርቼህ ቤት ውስጥ በደንብ ነው ስለሷ የምነግርህ ብሎኛል። ያልተነገረ ነገር ምን አለ ብዬ አሰብኩ። ከዚህ ውጪ አስቡት እንግዲህ ይሄን ዋናው ብዬ ካልኩኝ ከዚህ ውጪ ደግሞ ምን አለ ብዬ አስባለሁ። እናንተስ ምን ትላላችሁ? እባካችሁን በየመስሪያ ቤቱ ያላችሁ፣ በየንግዱ ቦታ ያላችሁ፣ እግዚአብሔርን የምትፈሩ እግዚአብሔርን የምትወዱ ሰዎች የሚጾሙ የሚጸልዩ እህትና ወንድም አጠገባችሁ ካሉ ተከባበሩ፣ አትናቋቸው፣ አክብሯቸው። ከዛ ቀጥሎ ደግሞ የነገሯችሁን የመከሯችሁን ነገር ተቀበሉት፣ ትጠቀማላችሁ። በእነሱ ውስጥ ሆኖ እግዚአብሔር እያናገራችሁ እየጠራችሁም ሊሆን ይችላል። አንዱ ይሄ ነው። በየስራ ዘርፍ ውስጥ ያላችሁ እግዚአብሔርን የምትፈሩ የምትጸልዩ ቤተሰቦቼ፣ በተለይ እኔ አሁን እህታችን ታሪክ ስናገር እግዚአብሔር እንዲህ ባደረገኝ ብላችሁ የምትመኙም እያደረጋችሁ ያላችሁ ይሄን ትምህርት የምትሰሙ በትህትና ራሳችሁን ደብቃችሁ ያላችሁ ትጉህ ክርስቲያኖች አንድ ነገር ልንገራችሁ። እግዚአብሔር ጸጋውን ያብዛላችሁ። ግን በእናንተ ምክንያት ሰዎች እየዳኑ እንደሆነ በእናንተ ምክንያት ሰዎች እየተጠቀሙ እንደሆነ ስታውቁ የበለጠ ኃጢአተኝነታችሁን እያመናችሁ እኔ ኃጢአተኛና በደለኛው ላይ ይሄን ስራ ስለሰራ አመሰግንሃለሁ፣ ግን እኔ ኃጢአተኛና በደለኛ ነኝ ብላችሁ ራሳችሁን በጣም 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 ዝቅ አድርጉ። የበለጠ ጸጋ ይጨመርላችኋል። የበለጠ እና ብዙ አሉ፣ በጣም ብዙ ሰዎች። አንድ ፈርኒቸር ቦታ ላይ የምትሰራ እህት አለች። እንደዚሁ በቅርበት ማቃት ብዙዎች የመሰከሩላት እህት ነች። ፈርኒቸር ውስጥ ነው የምትሰራው። ፈርኒቸር ስራችሁ እንትን ላይ ያለቀ ዕቃ መሸጫ ቦታ ማለት ነው። እዛው woodwork የሚሰራበት ቦታ ሳይሆን እቃዎቹ ምርት የሚሸጥበት ቦታ ላይ የምትሰራ እህት ናት። በጣም ጎበዝ ናት። በጣም ጸሎተኛ ነች። ቢሮ ተሰጥቷታል። የምትሰግድበት ብቻ አምኖበት ባለቤትየው ማለት ነው። ቢሮ ተሰጥቷታል። ትሰግዳለች፣ ትጸልያለች። በእሷ ጸሎት ነው ቤቱ ቀጥ ብሎ ያለው። ለምን እዛ አካባቢ ላይ በጣም ብዙ ፈርኒቸር ቤቶች ስላሉ competition ስላለ መተት ምናምን እየተደረገበት እንደሆነ ጫፍ ጫፉን ነግረው ይህን የነገረኝ ራሱ ሰውየው ነው። የሚገርማችሁ ባለ ፈርኒቸሩ በጣም የሚገርም ነው። እኔ ራሴ በህልም ያየሁት አላምን ስላት እውነትሽን ነው የምትነግሪኝ?
ብዬ ስላት፣ አዎ እኔ ጥሩ ነገር እያየሁ አይደለም፣ በር ላይ ብዙ ነገር አገኛለሁ ጠዋት ከፍቼ ስገባ፣ እንደገና ደግሞ ቤትህን አጋንንት ከቦት ነው የማየውና እባክህን ጸሎት አድርግ፣ አስራት አውጣ፣ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ትለኛለች አለና አልገባኝም ነበረ። ምንድን ነው የምትለው ልጅ ጠንቋይ ነገር ነች እንዴ? እንግዲህ አስቡት፣ ጸሎት አድርግ እያለችው እሱ የሚያስበው ሌላ ነገር ነው። እኛ ኢትዮጵያኖች እኮ ግራ የምናጋባ ፍጥረቶች ነን። እና ባጭር ትንሽ ስለሆነ ነው የምነግራችሁ፣ አጭር ነገር ስለሆነ ነው። ከዛ ምንድን ነው የምትለው ልጅ ብዬ እስቲ ጸሎት አድርግ ዝም ብለህ ስገድ አለችኝ አለ። እሺ ብዬ ስጸልይ በህልሜ አየሁት። እሷ ራሱ ተንበርክካ ስትጸልይ ቤቱ እያንዳንዱ የሚሸጠው ሶፋ ላይ የሚሸጠው እንትን ላይ እንትን ተቀምጦ አየሁ አለች። በቃ የሚያስጠላ የሚያስጠላ ነገር ይሄ እዳሪ፣ ኩበት፣ ሳር ይጎዘጎዙበታል። ከዛ ሳሩ እንትን ይላል። ሳሩ ተጎዝጉዞበት ሳሩ ይደርቃል እያየሁት አለ። አመድ ይነሰነስበታል። እንቁራሪቶች ሲፈናጠሩበት ያለው ምናምን የሚሸጥበት ሶፋው የሚሸጥበት ቦታ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ተነስቼ ይቺ ልጅ የምትናገረው ነገር እውነት ነው። በዙሪያው በጣም ብዙ ነገር አለ፣ ግን ስትጸልይ አይቻታለሁ፣ ላግዛት ይገባል ብሎ ጸበል እየሄደ ይጠመቃል። ጸልይ ይላታል። እንዲያውም ሌላ ሰራተኛ ቀጥሮ ለእኔ ብቻ ዝም ብለሽ ጸልይ አላት። አንድ ሰራተኛ ደርቦላት እሷ እንደ ማኔጀር ሆና የጸሎት ሰዓቷ እንዳይቋረጥባት ማለት ነው። ምን ምን ሰዓት ነው የምትጸልዩ? 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት ነው የምትጸልዩ አለችው። በምትፈልጊው ሰዓት ጸልይ፣ ከፈለግሽ አትውጭ አላት። የሚገርማችሁ ነገር ለእሱ አይደለም ለሚስቱ ምን ያሳየዋል እግዚአብሔር? ምን ያሳያታል? ሶፋው ላይ የሚያማምሩ ነጫጭ እርግቦች ተቀምጠው ከቤቱ ላይ ጥቁር የሆነ ጥላ ነገር እንደዚህ ተነስቶ ተወግዶ ሲሄድ እርግቦች እያንዳንዱ ሶፋ ላይ ተቀምጠው ማለት ነው። ይሄ ምንድነው? በረከት ነው። እርግብ በረከት አለች በህልም ስትታይ በቃ እግዚአብሔር ይሄን አድርጓልና ተንከባከቧቸው። የሚጸልዩ፣ የሚጠመቁ፣ እግዚአብሔርን የሚወዱ መንፈሳዊ የሆኑ ቅጥረኞች እናንተ ድርጅት ውስጥ ካሉ አለ ተንከባከቧቸው በልልኝ ነው የሚለው እሱ። እንዲሁም ደግሞ ረጅም ቀሚስ የሚለብሱ፣ ነጠላ ለብሰው የሆነ መንፈሳዊ ቦታ ላይ የሚያዘወትሩ ግን የዓለማዊ ቦታ ላይ የተቀጠሩ እህቶች ወይም ወንድሞች ካሉ አገልጋይ መሆኑ ከታወቀ ራሱ ዛሬ አገልግሎት አለብኝ፣ ሰንበት ትምህርት ቤት ፕሮግራም አለብኝ፣ ቤተክርስቲያን ገዳም ልሳለም ፈልጌ ነበረ ምናምን ሲሉ ፍቀዱላቸው። በእውነት ትባረካላችሁ። ምንም ማለት አይደለም። ያቺ ልጅ ነፍሷ ደስ ሲላት እናንተም ትባረኩበታላችሁ። ይሄ ድርጅት ባለቤቶች ነው የምናገረው፣ ወይም ደግሞ የሆነ ቀጣሪ የሆናችሁ ሰዎች ይሄን ይመስላል። እግዚአብሔር እንዲያግዛችሁ፣ እግዚአብሔር እንዲረዳችሁ ቅዱስ ፈቃዱ ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ደሩ፣ ሰላም ዋሉ። ሰላም ሰላም የእግዚአብሔር ቤተሰቦች፣ ይህ የምትመለከቱት የወይራ መቁጠሪያ ነው። ከወይራ እንጨት ነው የሚሰራው። ስጋችንን መጎሰሚያ፣ ዲያብሎስን መቀጥቀጫና የቤተ ክርስቲያንን ትውፊት መጠበቂያ ነው። መቁጠሪያ በመላው ዓለም እጅግ በጣም ተወዳጅ የሆነ፣ በሌሎችም በኦሪየንታል ተወዳጅ የሆነ ንዋየ ቅዱስ ነው። ከወይራ መሰራቱና ከገዳም ጸሎት ተደርጎበት መምጣቱ የበለጠ ደግሞ ቤተ ክርስቲያናዊነት እንዲሰማን ያደርገናል። እንጨቱ ይህ የምትመለከቱት መስቀል ደግሞ ከርመድ ከሚባል እንጨት ነው የተሰራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት መስቀል እንጨት ዝርያ አንድ ዘር የሆነ እንጨት ነው፣ ከርመድ ይባላል። ስለዚህ ይህንን መስቀል ወስዳችሁ በረከቱን እንድትካፈሉ አምጥተንላችኋል። ብዙዎቻችሁ መታችሁ አታችሁት ነበረ። አሁን ግን አባቶች በመሀል ሰው ልከው አምጥተውልናል። ሱባኤ ላይ ስለነበሩ ነው ያላመጡልን። ሌሎቹንም ቅዱሳን ስዕላቶች ዘቢቡንም ዕጣኑንም ባርከውልናል። እሱን መውሰድ ትችላላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ውሎ፣ መልካም ቀን። ልዘምርልሽ በትሕትና በትሕትና ላወድስሽ በትሕትና በትሕትና። ኦ ድንግል አንቺ የሰላሜ ዜና፣ ኦ ድንግል አንቺ የሰላሜ ዜና፣ ድንግል አንቺ ነሽ የሰላሜ ዜና፣ ድንግል አንቺ ነሽ የሰላሜ ዜና። እዜምር ለኪ በትሕትና በትሕትና፣ እዌድሰኪ በትሕትና በትሕትና። እዜምር ለኪ በትሕትና በትሕትና፣ እዌድሰኪ በትሕትና በትሕትና። ኦ ድንግል አንቲ ሰላማዊት ዜና፣ ኦ ድንግል አንቲ ዘአማን ደመና። ልዘምርልሽ በትሕትና በትሕትና፣ ላወድስሽ በትሕትና በትሕትና። ኦ ድንግል አንቺ የሰላሜ ዜና፣ ኦ ድንግል አንቺ የሰላሜ ዜና፣ ድንግል አንቺ ነሽ የሰላሜ ዜና፣ ድንግል አንቺ ነሽ የሰላሜ ዜና። እዜምር ለኪ በትሕትና በትሕትና፣ እዌድሰኪ በትሕትና በትሕትና። እዜምር ለኪ በትሕትና በትሕትና፣ እዌድሰኪ በትሕትና በትሕትና። ኦ ድንግል አንቲ ሰላማዊት ዜና፣ ኦ ድንግል አንቲ ዘአማን ደመና። የሰማይ እመቤት፣ የሰማይ እመቤት፣ የሰማይ እመቤት፣ የሰማይ እመቤት፣ ፀሐይን የምትለብሺ ንግሥት፣ ማርያም የብርሃን እናት፣ ፀሐይን የምትለብሺ ንግሥት። ብእሲተ ሰማይ፣ ብእሲተ ሰማይ፣ ብእሲተ ሰማይ፣ ብእሲተ ሰማይ፣ ማርያም ዘትለብሲ ፀሐይ፣ ማርያም ዘትለብሲ ፀሐይ፣ ማርያም ዘትለብሲ ፀሐይ። የሰማይ እመቤት፣ የሰማይ እመቤት፣ የሰማይ እመቤት፣ የሰማይ እመቤት፣ ፀሐይን የምትለብሺ ንግሥት፣ ማርያም የብርሃን እናት፣ ፀሐይን የምትለብሺ ንግሥት።